እንደዛ አላልኩ። አንተን እያልክ ያለው ላስረዳህ እያልከኝ ነው።
አሁን እኛ ምልጃ ቆይ ቆይ፣ አሁን እኛ ምልጃ ስንል እሺ፣ እስኪ አስረዳኝ ልስማ።
ላስረዳህ። እሺ መልካም፣ አመሰግናለሁ። እና ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ፣ ደሙን ያፈሰሰው ደም አሁንም ትኩስ ነው፣ ያማልደናል ብዬ ነው የማምነው እኔ። አሁን አንተ ሌላ ሀሳብ ውስጥ
ቅድም እኮ cease አድርጓል ብለኸኝ ነበር እኮ።
አዳምጠኛ። አንተ ነህ ያልከው። አንድ ጊዜ ያፈሰሰው ደም ልጨርስ።
አላልክም? እሺ ቆይ ቆይ፣ cease አድርጓል የሚለውን ሀሳብ አሁን እኮ ዕብራውያን ምዕራፍ 5 ቁጥር 7 አንብበህ ማለት ነው።
ወንድሜ አማን እያስረዳሁ ነው አይደለ እንዴ?
ቆይ ቆይ Cease አድርጓል ብለኸኝ አልነበር?
እያስረዳሁ ነው አይደል?
አዎ አላልከኝም ቅድም? እሺ።
እያስረዳሁ ነው እኮ።
አዎ ብለኸኛል አላልከኝም?
እንዴት cease እንዳደረገ እንዴት cease እንዳደረገ ላሳይህ።
ችግር የለውም እኮ። Okay፣ cease አድርጓል አይደል? አሁን
ኢየሱስ ክርስቶስ አሁን ያማልዳል ብዬ አላምንም እኔ።
Okay፣ ስለዚህ cease አድርጓል ወይ አዎ ወይስ አይደለም ብለህ ከዛ ታስረዳኛለህ።
Cease ማለት ስትል እኔ አልገባኝም።
ማለት ምልጃውን አቁሟል፣ አሁን አያማልድም እያልክ ነው።
ኢየሱስ ክርስቶስ አሁን አያማልድም። ላስረዳ።
እሺ ቀጥል ቀጥል። እሺ አስረዳ።
እምቢ ካልክ እንዴት እንደማስረዳ አላውቅም። ወይ ቁጭ ብዬ ልስማ።
እሺ ቀጥል ቀጥል። አሁን ችግር የለውም።
እሺ፣ አንድ ጊዜ ባፈሰሰው ደም ዓለሙን ሁሉ አድኗል። ያ ደም ደግሞ አሁንም ትኩስ ነው፣ ያማልዳል ብዬ አምናለሁ። እሱ ግን በአብ ቀኝ ተቀምጦ ፍርድን ይሰጣል ነው ብዬ ማምነው መጽሐፍ ቅዱሱ ያን ስለሚል። ኢየሱስ ክርስቶስ አንድ ጥያቄ ቅድም ልጠይቅህ ስል ነበር አማኒ፣ በመሀል አጭር ጥያቄ ነው የምትመልሰኝ፣ አጭር መልስ። ኢየሱስ ክርስቶስ እንዴት ነው ያማለደን? እስቲ ከዛ አብራርልሃለሁ እኔ።
Okay፣ አሁን አንተ ራስህ ሁለት ሀሳቦችን አንስተሃል።
ይሰማል?
ዓለምን ሁሉ አድኗል አልከኝ። ከዛ በኋላ ያ ደም አሁንም ያማልዳል አልከኝ። ከዛ ደግሞ መጀመሪያ ላይ ቆይ ችግር የለውም።
ቆይ ቆይ አይደለም፣ ወደ እሱ አይደለም፣ እኔ ጥያቄውን ብቻ መልስልኝ።
እኔ አሁን እንዴት እንደሚያማልድ ግልጽ አድርጌ ነው ማስቀምጥልህ። ችግር የለውም። ይሄኛውን እንጨርስና ያንተን
በአጭሩ አስረዳኛ። እሱን አንዴ መልስልኝና ወደ እንትን እንሂድ። ወደ ማብራሪያው እንሂድና በአጭር ማብራሪያ አንድ ደቂቃ ትሰጠኛለህ።
ችግር የለውም። እሱን አስረዳሃለሁ። አሁን ይኸውልህ ሁለት እነዚህን ተቃርኖዎች አሁን ታስታርቅልኛለህ። ያዘው። በመጀመሪያ አያማልድም አላምንም፣ አሁን አቁመዋል አልክ።
እኔ እሱን አልጠየቅኩም፣ እባክህን እባክህን አልጠየቅኩም።
አንድ ያንተን እኮ ነው ያንተን መልስ ነው እያስቀመጥኩ ያለሁት። እኔ ደግሞ የኔን መልስ አስቀምጥልሃለሁ። በመጀመሪያ አያማልድም።
እንዴት ነው ያማልደን? እንዴት ነው ያማልደን ነው ብዬ የጠየቅኩ።
ቆይ እንዴት እንደሚያማልድም ጭምር ነው የምነግርህ። እኔ ደግሞ okay፣ እንዴት ነው ያማለደንም ሳይሆን አሁንም እንዴት እንደሚማልድልን። Okay፣ በመጀመሪያ አያማልድም ብለህ ነበር፣ አቁሟል። Cease አድርጓል አልከኝ፣ አቁሟል። ከዛ አሁን ደግሞ ዓለምን ሁሉ አድኗል አልክ። ከዛ ያ ደም አሁን ያማልዳል ብለሃል። Thank you። ሁለት አይነት ነገር ስላነሳ አሁን እኛ የምናምነው እንደ ፕሮቴስታንት ኢየሱስ ክርስቶስ ያማልዳል ስንል በአብ ቀኝ ተቀምጦ አሁን እኔ ስሜ አማኒ ነው፣ አማኒ ኃጢአት አድርጓል ይቅር በለው ይቅር በለው ይላል ማለት አይደለም። እኛ በመስቀል ላይ የሰራው ስራ አለ፣ ደሙን ይዞ ገብቷል። በአብ ፊት ስለኛ ይታይልናል። ስለ ኃጢአታችን፣ ስለ በደላችን፣ ስለ እኛ ይታይልናል ነው። በማን ፊት? በአብ ፊት። ኃጢአት ስንሰራ በሱ በኩል ነው ወደሱ የቀረብነው። ስለዚህ ያ በመስቀል ላይ የሰራው ስራ ስለ እኛ ምን ይሆናል? ይታይልናል። Okay፣ ይማልድልናል ስንል ይለምንልናል ስንል በስጋው ወራት okay፣ አሁን እኛ በስጋው ወራት በአፉ የጸለየውን ሳይሆን በመስቀል ላይ የተሰራው ያ ስራ ዛሬም እኛን ያድነናል። በአብ ፊት ዛሬም ስለ እኛ ይታያል እንጂ አሁን ተቀመጠ ነው አይደለም የሚለው። በአብ ፊት ስለ እኛ ይታያል የምንለው ያንን ነው፣ ለእኛ የፈሰሰውን ደም ነው። Okay፣ የልጁም ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የተባለው ያ ደም ዛሬም ትኩስ ነው እንዳልከው ማለት ነው። Okay፣ አሁን እኛ እንደዛ ስንል ዛሬ cease አላደረገም። ሊቀ ክህነቱ የዘላለም ሊቀ ክህነት ነው እሱ የያዘው ማለት ነው። የብሉይ ኪዳን ሊቀ ካህናት ግን ሞት ስለሚከለክላቸው በዓመት አንድ ጊዜ ነው የሚገቡት። ይዘው የሚገቡት ደግሞ ለራሳቸው መስዋዕት አቅርበው ነው የሚገቡት። አሁን ግን ለኛ የማይጠፋ የማይሻር ሊቀ ክህነት ያለው ኢየሱስ ክርስቶስ ስለ እኛ ይማልዳል። Okay፣ ሮሜ 8:34 ላይ ሄደን ማንበብ እንችላለን። አሁናዊ የሆነ ግስን ነው የሚጠቀመው ማለት ነው። አሁናዊ የሆነ አሁን ብዙም እንትን ማለት አያስፈልግም። ያው ቤተክርስቲያን ስለለወጠችው ከስር ግን የግሪኩም ብላ
ጭቅጭቅ ሳናደርገው ጥያቄ ገብቷል። ጭቅጭቅ ሳናደርገው ጥያቄ ገብቷል።
እንዴት ነው የሚማልደው እኮ ነው ያልከኝ አይደለ?
አዎ፣ ምን እያደረገ ነው ያማልድን?
በማይጠፋ ሊቀ ክህነቱ ነው የሚማልድልን እያልኩ ነው። በምድር ላይ በምድር ላይ
በክህነቱ ነው ያማልድን ማለት ነው። በክህነቱ እንደዛ ነው መልስህ።
በክህነቱ ስትል እንደ ደሙን እኮ ይዞ ገብቷል።
አንተ እኮ ነው ያልከኝ።
ደሙን እኮ ይዞ ገብቷል።
ደሙን ይዞ በመግባት ነው ያማልድን።
ታዲያ Okay፣ እሺ በደንብ ላብራራልህ፣ ስማኝ።
እኔ ያልገባኝ part ይሄ ነው እኮ እንድታስረዳኝ።
እሺ ደግመህ ስማኝ ካልገባ። በመጀመሪያ ምን ነበር ያልኩ? ኢየሱስ ክርስቶስ ስለ እኛ ስለ ኃጢአታችን ሞቷል አልኩ። Okay፣ ስለዚህ እዛው ምዕራፍ 7፣ ዕብራውያን ምዕራፍ 7 ቁጥር 25 ላይ ምንድን ነው የሚለው? According to that ማለት ነው፣ ከመጽሐፍ ቅዱስ ሳንወጣ፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡት ፈጽሞ ምን ይሆናል? ሊያድናቸው ይችላል። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ይላል። አሁን እሱ ራሱን ስለኛ ሰጥቶ ነው okay እንትን የሚለን ማለት ነው። እሱ ራሱን ስለኛ ሰጥቶ ስለኛ አቅርቦ ደሙን አፍስሶ ነው የሚያማልደን፣ okay የሚለምንልን ማለት ነው።
በቃ መልሰልኛል፣ መልሰልኛል። አሁን መልሰልኛል። ደሙን አፍሶ የሚያማልድህ ከሆነ ያንተ ያልከው ነው።
Okay እሺ Okay እሺ እኔ አሁን ወደ ጥያቄ ልመለሳ ከተመለሰልህ።
አቆያ እኔ ላብራራልህ እኮ ነው እንዴ።
ቆይ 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 ቆይ።
እንዴ አማኒ ተው እንጂ።
No, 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 no፣ መልስልኝና ከዛ በኋላ እኔ ወደ ጥያቄ እመለሳለሁ። አውርቼ ብዬሃለሁ። Okay እሺ አሁን ልጠይቅ።
ላብራራልህና ያንተን መልስልሃለሁ እኮ የትም አልሄድም።
በዛ ቆያ ቆይ፣ አሁን ተረጋግተህ ትሰማለህ። አንተ ጠየቀኝ መለስኩልህ። እሺ ቅድም ሁለት ሀሳቦችን አንስተሃል። አሁን አያማልድም አቁሟል አልክ። ከዛ ደግሞ አሁን ደግሞ ያማልደናል፣ ደግሞ አሁን ያማልደናል አልክ። Okay አስታርቅልኝ እስኪ ይሄንን አሁን።
አዎ ይሄን ላስታርቅልህ እኮ ነው። ይኸውልህ አሁን በደሙ ነው ያስታረቀን ስትል አንተ ያልከውን ነው የምለው ወንድሜ። ሌላ ተጨማሪ ነገር አንዲት ነገር አልጨምርም። በደሙ ነው ያስታረቀን ስትል አሁን ደሙ ያፈሰዋል ወይ? ያን ደም ያፈሰዋል ወይ? አሁን በአብ ቀኝ ተቀምጦ ያን ደም እያፈሰሰ ነው ወይ?
እሺ አሁንም በዛ እንትን በጣም ርቀህ ሳትሄድ ቆያ ቆይ በዚህ ርቀህ ሳትሄድ አሁን አንድ ጥያቄ ልጠይቅ እዚች ጋር ርቀህ ሳትሄድ አይደለም፣ ርቀህ ሳትሄድ አንድ ጥያቄ ልጠይቅ።
የኔ ጥያቄ ያን ስለማያደርግ ቆያ ላብራራልህ ላብራራልህ። እንዴ
ስለዚህ አሁን ኢየሱስ ክርስቶስ እኔ እንዳልኩት ራሱን ፈጽሞ ስለኛ ስላቀረበ፣ ራሱን መስዋዕት አድርጎ ስላቀረበ በእግዚአብሔር ፊት ስለኛ ይታይልናል። ያ ምልጃ ነው። ዘወትር ደግሞ እኛን ሊያድነን በእግዚአብሔር አብ ፊት ስለኛ የሚታይልን እሱ ነው፣ የሚማልድልን እርሱ ነው ብለህ ታምናለህ ወይ አንተ?
እኔ በማፍሰስ
ግን አንተ አቁሟል ብለሃል እኮ፣ አሁን አይማልድልንም ብለህ ነበር። እሺ ቆይ፣ አይማልድልንም ብለህ ነበር ቅድም አይደለ? አይማልድም እሱ ምልጃውን አቁሟል ብለህ ነበር።
ምልጃውን አቁመዋል ያልኩ ለምንድን ነው? አንተ ደሙን በማፍሰስ ነው ያስታረቀን ያማልደን ብለሃል። በዚህ መንገድ እኔ እያስረዳሁ እያለ ነው ጣልቃ የምትገባብኝ። እኔ ይኸውልህ አማኒ፣ እኔ እያስረዳሁለት አሁን ደሙን ያፈሳል ወይ? አያፈስም። መጽሐፍ ቅዱስ የሚለው ዳግም እኛ እንደማያፈስ ነው የሚናገረው፣ ከተረዳህ ማለት ነው። አሁን በአብ ቀኝ ተቀመጠ ይላል እንጂ አሁን ደሙን ያፈሳል አይልም። ግን ከዛሬ 2000 ዓመት በፊት ያፈሰሰው ደም አሁንም ትኩስ ነው፣ ያስታርቀናል እያልኩ ነው እኔ። ያ ደም ነው የሚያስታርቀን። ኢየሱስ ክርስቶስ
ያስታርቀናል ስትል ያማልደናልም እያልክ ነው አይደለ?
አዎ፣ ያ ደም ያስታርቀናል ብዬ ነው ማምነው እኔ።
ስለዚህ ያማልደናል ማለት ነው ያ ደም።
ኢየሱስ ክርስቶስ ግን አዎ፣ እኔ እሱን መች ካድኩኝ? አሁን ኢየሱስ ክርስቶስ ግን በአባቱ ቀኝ ተቀመጠ ይላል። አሁን የጠቀስኩልህ ጥቅስ ዕብራውያን 5:7 ላይ የጠቀስኩልህ ጥቅስ ማን ነው? 5:7 ላይም እንደገና ደግሞ 1:3 ላይም ማንበብ ትችላለህ። ዕብራውያን 1:3 ላይ በአባቱ ቀኝ እንደተቀመጠ ይናገራል።
ኃጢአታችንን በራሱ ካነጻ በኋላ ነው የሚለው 1:3 ላይ ያለው እኮ በአባቱ ቀኝ ተቀመጠ።
1:3 ላይ በራሱ ካነጻ በኋላ በአባቱ ቀኝ ተቀመጠ አለ። አሁን እናንተ ደሙን ያፈሳል እያላችሁ እኮ ነው ድጋሚ።
አላልንም።
አይጋጭባችሁም?
አንድ ሰው እንደዛ ያለ አንድ ሰው
አዎ፣ እኛ አላልንም። እኛ ደሙ ማፍሰስ ይጠበቅበታልም አላልንም። መውደቅ መነሳት ይጠበቅበታልም አላልንም። ይለምናልም አላልንም። እንዲያውም ይለምናል የምትሉት እናንተ ናችሁ። ከፈለክ ትናንትና የነበረው ውይይት ማየት ትችላለህ። አሁን ዛሬ ወዳለው ግን ስንመለስ እኛ አንዱንም አላልንም። እኛ ደሙ ከአቤል ደም ይልቅ ይናገርልናል ነው የምንለው። ይናገራል፣ ደሙ ነው የሚናገርልን። አይ አብ ደሙን ሲያይ ዛሬም ድረስ ትኩስ ስለሆነ ደሙ፣ አንተም ስላመንክ ዛሬም ደሙ ትኩስ ስለሆነ መፍሰስ አያስፈልገውም። ደሙ መፍሰስ የሚያስፈልገው ትኩስ ባይሆን ኖሮ ነው። ገባህ? እንደገና እንደ አዲስ እየመጣ መሰቀል፣ እንደገና መሞት፣ እንደገና ደሙ ማፍሰስ የሚጠበቅበት ደሙ ትኩስ ባይሆን ኖሮ ነው። ደሙ ትኩስ መሆኑ እኛም አንተም ከተስማማን ከአቤል ደም ይልቅ የሚናገር ደም ስለሆነ ዛሬም ስለሚያስታርቀን መፍሰስ አይጠበቅበትም። በደሙ እንታረቃለን። Okay። ደሙ ግን የማን ነው?
ጨረስን።
አዎ፣ ደሙ የማን ነው ነው ጥያቄው። ደሙ የማን ነው? የኢየሱስ ደሙ የኢየሱስ ከሆነ
ክርስቶስ ደም ነው። አሁን አያፈስም። ያን ደም የታረቅነው በደሙ ነው።
ማፍሰስ አያስፈልግም። እናንተ ናችሁ እኛ አፍ ውስጥ የምትጨምሩት። ያፈሳል እንትን ይላል ምናምን የምትሉት እናንተ ናችሁ። ማፍሰስ አይጠበቅበትም። መማለድ አያስፈልገውም ማለት ነው። መጸለይ አያስፈልገውም። መውደቅ መነሳት አያስፈልገውም። Okay፣ ለምንድን
ጨረስና ታዲያ አሁን አያማልድም ያልኩት በዚህ ምክንያት ነው ዳኒ።
Okay፣ ቆይ፣ አንተን ያልከው ቃሉ እንደዛ አይልም። አሁን እንደሚያማልድ ወይም ደግሞ አሁንም ደሙ ትኩስ እንደሆነ ግን አምናሃል። ደሙ ትኩስ ነው ትልና አሁን ምንም ስራ የለውም ትልናለህ። ደሙ ስራ ካለው
አሁን አያፈስም አልከኝ እኮ፣ ያፈሳል እንዲ አሁን ደሙን?
ወንድሜ ዘጠኝ ጊዜ እነግርሃለሁ፣ አንተ ካልደከመ ደሙን ማፍሰስ አይጠበቅበትም። ደሙ አይፈስም። ባይፈስም ግን ትኩስ ደም ነው። ሳይፈስ የሚያጥብ ደም ነው። ሳይፈስ ይቅር የሚያስብል ደም ነው።
ጨረስን
ስለዚህ ልክ ነህ፣ ጨርሰናል። ማማለዱን ተማምነናል። ይህን ከተማመን ቀጥሎ ወደ ምንድን ነው የምንሄደው?
አሁን እኮ እሱ ያማልዳል ማለት የለብህማ።
Okay፣ እንቀጥላ።
ደሙን የማያፈስ ከሆነ
ቤተክርስቲያንን ነው የምጠይቃት። አሁን ምንድነው መሰለ፣ አያማልድም ካልክ አንተ ቤተክርስቲያንን ነው የምጠይቃት። ደሙ ያስታርቀናል አልሽ። ደሙ አስታራቂነቱ አሁንም ነው አልሽ። አሁንም አስታራቂ ከሆነ ደግሞ አስታራቂ ማለት አማላጅ ነው ብለሽ ፈታሽብኝ። ምን ይሻላል? እነሱ ቤት ሄጄ ስወያይ አሳፈርሽኝ ብለህ ቤተክርስቲያንን ሄደህ መጠየቅ ያለብህ። ለምን አስታራቂ አማላጅ ብላ እንደፈታች። ምን አልከኝ?
አሁን ያማልዳል እያልከኝ ነው ዳንዬ።
ቤተክርስቲያንን ብላለች። ምን ላድርግ? ቃሉ ይላል ቤተክርስቲያን ብላለች። እኛ እያልን አሁን አንተ ብቻ
ቤተክርስቲያን
አይደለም። ቆይ ለምንድን ነው የሚደበላልቀው? ደሙ አሁንም እኮ ዛሬም ነገም ጌታ ኢየሱስ እኮ እየተቀጠቀጠ ደም እየፈሰሰው አይደለም እንዴ? 25 ላይ አንብበው ብለዋል ቅድም አማኒ። ዕብራውያን 7:25 እኮ ስለ እነርሱ ሊማልድ ዘወትር በህይወት ይኖራል። በህይወት እኮ ነው የሚኖረው ጌታ ኢየሱስ፣ በህይወት እኮ ነው ያለ አይደል? ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር፣ አዳምጠኝ፣ በእርሱ ወደ እግዚአብሔር የሚመጡትን ማለት ዛሬ እኔ እናንተ ለተፈጠር ነው፣ ከ2000 ዘመን በፊት ላልነበር ነው ማለት ነው። የትኛውም ጊዜ ላይ ገባህ? ለሚመጡት ደግሞ ምን ይሆናል? በእርሱም ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ማን? ሊቀ ካህናችን በህይወት ስላለ፣ በአብ ፊት ስለሚቆም፣ ስለሚማልድልን። ይህን ነው እኮ 25 እያለ ያለው በዛብህ፣ ስለ እነርሱ ሊማልድ ዘወትር በህይወት ይኖራልና ስለዚህ ደግሞ ይላል በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አለቀ። ምን እያደረገ? እየማለደ በአብ ፊት።
እችን መልሽልኝ እስቲ አንድ ጊዜ። ዘወትር በህይወት ይኖራል ስል ደሙን እያፈሰሰ ነው የሚኖረው?
ደሙን አንድ ጊዜ ፈጽሞ ጨርሶ በአብ ፊት እኮ ታየልን።
10 ጊዜ ብትመልሽለት ደሙን ያፈሳል ማለት ነው ይልሻል። ምን እናድርግልህ?
ደሙን ማፍሰስ እኮ ዛሬም ኢየሱስ እየተሰቀለ አይደለም እንዴ?
ቀድተን እንላክልህ? አድራሻህን ስጠንና ቆይ፣ አድራሻውን ይስጠንና ቀድተን እንላክለት እየደጋገመ እንዲሰማ።
እንዴ? አሁን እነሱ ምን መሰለ፣ መታረቅ ማለት ማስታረቅ ማለት ደሙ ትኩስ ነው ምናምን የሚለውን ነው።
ዳኒ እንደዚህ አይነት መልስ እኮ አይመለስም።
ደሙማ የክርስቶስ of course የኃጢአት ለምን መሰለ፣ ነገ አንተ ልጅ ወልደህ ኃጢአተኛ ልጅ ነው የምትወልደው። የእግዚአብሔር ልጅ እስኪባል ድረስማ በክርስቶስ ደም እንደሆነ ይታወቃል። ግን በህይወት ነው እንጂ ያለ በየቀኑ መስቀል ላይ ሆኖ እየተቀጠቀጠ ደሙ የሚፈስ አይደለም።
ታዲያ ያስታረቀን እንዴት ነው?
ገባ? ሕያው ሊቀ ካህን ነው። ይኸውልህ አንድ ነገር ልንገርህ፣ አዳምጠኝ አዳምጠኝ።
ያስታረቀን እኮ እንዴት ነው ታዲያ?
ይኸውልህ ምን ያደርጋቸው አዳምጠኝ፣ አዳምጥ አዳምጥ።
ሌላ የማስታረቅ ዘዴ ያለው?
ለምሳሌ የአይሁድ ክህነት ጊዜ የማስተሰሪያ ደም ይዞ የሚገባው በየአመቱ ነው። ያ ካህን እስኪሞት ድረስ 80 ዓመትም 100 ዓመትም 200 ዓመትም ኑሮ እስኪሞት አንድ ካህን በየአመቱ የህዝቡን ኃጢአት ደም ይዞ ይገባል ወደ ቅድስተ ቅዱሳን። Okay፣ ያን ደም ይዞ ይገባል። ይሄኛው ሊቀ ካህን ግን የራሱን ደም ነው፣ የፍየል አይደለም፣ የበግ አይደለም። እነሱ ተወካዮች ናቸው። Okay፣ የራሱን ደም ይዞ ገባና ምን አደረገ? አስታረቀን፣ አማለደን፣ ለዘላለም ወደ ዘላለም ህይወት አስገባን።
እስከ ዘላለም እስከሚመጡ፣ ዓለም እስከሚዘጋ ድረስ የሚመጡትን ሁሉ ፈጽሞ ሊያድናቸው በአብ ቀኝ በሕይወት ይኖራል እኮ ነው። ዕብራውያን 7:25 የሚናገረው ይሄን ነው። ዘወትር ይማልድልናል ይላል። ያ ማለት ግን ኢየሱስ ቢስማር በእጁ እየተወጋ ምናምን አይደለም። ደሙ ማዳነን እኮ፣ ደሙንማ አዳነ። ለሚመጡት ትውልዶች ሁሉ በመሞቱ በመነሳቱ ለሚያምኑ በሙሉ ደም ፈሶልናል፣ የኃጢአት ደም። ዛሬ ግን በአብ ቀኝ በሕይወት የሚኖር ሊቀ ካህን አለን። የማንን ደም ይዞ ነው የገባ ያ ሊቀ ካህን? የራሱን ደም፣ የበጎችና የፍየሎች አይደለም። የፍየሎችና የበጎች እንዳይቀጥልማ ካህኑ ሰው ስለሆነ ይሞታል። የአይሁድ ካህን በየዓመቱ ደም ይዞ የሚገባው ይሞታል፣ እድሜ ሲጨርስ ማለት ነው። እድሜው ሲያልቅ 70ም 80ም ሲሆነው ይሞታል። ይሄኛው ሊቀ ካህን ግን የራሱን ደም ይዞ ነው የገባ። ገባ ዘወትር ሊማልደን በአባቱ ቀኝ አለ። ለዛ ነው ያ ካህን ምንድን ነው በህይወት ያለ። ዛሬ ምንም ጌታ ሆይ ብለን ስንማልደው በአብ ፊት ይማልድልናል። ኃጢአታችን ፈጽሞ እኮ አስተሰርዮታል። መቼ? ከ2000 ዘመን በፊት። አንተ እንደምትለው ግን ደሙ ያድናል፣ ዛሬም ትኩስ ነው እንዴ? በየቀኑ እየተቀጠቀጠ 2000 ዘመን ተው እንጂ። አንዳንድ ጊዜ የሆነ አእምሮ ያለው እንትን እናወራ ወንድም አለ።
ኢብራሂም ይኸውልሽ በየቀኑ የተቀጠቀጠ ወይስ ሚስማር እየተመታ እያልሽ መልስ ሰተሽኛል። እና ያ የማይሆን ከሆነ አሁን እንዴት ያማልድልናል ብለሽ መልስ ትሰጫለሽ?
ቆይ እሺ፣ ደሙን ይዞ ገባ ስንል ምን እያለን ነው?
ቆይ ቢኒያም
እንዴ?
ቆይ አይ ምንድን ነው?
please አንዴ ኢብራሂም ተመለስ።
ቆይ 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 አይደለም፣ በጣም ያልገባህ ነገር አለ እና ደሙ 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 እያልክ ነው። እና ደሙ ሲባል ምን እያለን ነው? እስቲ ንገረን። ይሄንን
ደም ሳይፈስ ስርየት የለም።
ደሙን ይዞ ገባ ኢየሱስ ስንል ምንድን ነው?
ስርየት ያገኘነው ደሙን በማፍሰሱ ነው አይደለ እንዴ?
Okay፣ ይዞ ገባ። አሁን ይዞ ገባ። አሁን እንደ ሊቀ ካህን ደሙን አፍሶ በእርሱ ደም እኛ መታረቅ ባገኘንበት ይዞ ገባ ስንል ምን ማለት ነው?
አዎ።
ደሙን ይዞ ገባ እንዴት ነው ይዞ የገባው?
እንደ ካህናት ማለት ነው። ካህናት እንደሚደረገው ሊቀ ካህን ስለሆነ ደሙን በአብ ፊት አቀረበው ማለት ነው።
እንዴት ነው ያቀረበው? Like physically ደሙን እንደዚህ በሆነ ነገር በመርጫ ላይ አድርጎ ልክ እንደ ካህናት እንደሚያደርጉት
በሳህን ይዞ በመስቀል ላይ ያፈሰሰ እኮ እያለህ ነው መጽሐፉ። በመስቀል ላይ ያፈሰሰ እያለህ ነው።
እኮ ደሙ በመስቀል ላይ ፈሰሰ ሲል ምን እያለን ነው እያልኩ ያለሁት። ምን እያለ ነው?
አስታረቀን፣ አማልደን አስታርቀን እያልኩ ነው። መስዋዕት ራሱ መስዋዕት አቅራቢ ሆነ ማለት ነው።
እኮ ደሙን ይዞ ገባ ስንል ደሙን እንዴት ይዞ ገባ እየጠየቅኩ እኮ ነው ወንድሜ። እንዴት ይዞ ገባ? አሁን በእጅ ወዳልተሰራችው
በመስቀል ላይ ነው ይዞ
በእጅ ወዳልተሰራችው ወደዛች ደሙን ይዞ ገብቷል። እና ደሙን ይዞ ገባ ስንል ልክ እንደ አሁን ካህናት፣ የብሉይ ኪዳን ካህናት ደም ይዘው ይገባሉ። Okay፣ ደም ይዘው የሚገቡት ስለ ራሳቸውም ስለ ሕዝቡ ማስተሰሪያ ደም ይዘው ይገባሉ። ደሙ ይረጫል ውስጥ ቅድስተ ቅዱሳን ውስጥ ኢየሱስ ቆይ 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 ኢየሱስ ቆይ አድምጠኝ እባክህ።
ቢኒ እኔ እኮ ያልገባኝ ይኸውልህ ይሄ አይደለም። እኔ ይኸውልህ ቢኒ አንድ ጊዜ አዳምጠኛ።
በዛብህ አዳምጥ እንጂ
እንደማመጥ
አንዴ ቆይ
ከልብህ አዳምጥ please፣ በጌታ ስም።
ቆይ እሺ so ኢየሱስ ደሙን ይዞ በእጅ ወዳልተሰራች ገባ ወይንም ወደ ሰማይ ደሙን ይዞ ገባ፣ በአብ ፊት ያማልደናል ስንል ደሙን ይዞ ገባ ስንል ምን እያለን ነው?
ይዞ በመግባት ነው እንዴ እንትን ያስታርቃል?
እስቲ ንገረኝ።
እርቅን ጠየቀ፣ በአብ ፊት እርቅን ጠየቀ፣
እንዴት ነው ይዞ ገባ?
አስተሰረየን እያለ ነው።
እንዴት ደሙን ይዞ ገባ ነው? እኔ አስተሰረየን አላስተሰረየን አይደለም ጥያቄ።
መስዋዕት አቀረበ የተባለ እኮ ነው። መስዋዕት አቀረበ እያለ ነው መጽሐፍ።
ምኑ ጋር እንዴት ነው ደሙን ይዞ የገባው? ወደ ሰማይ እንዴት ደሙን ይዞ ገባ? በባልዲ፣ በብርጭቆ፣ በወጭት በምን ይዞ ገባ?
እንዴ መስዋዕት አቀረበ እያለ ነው እኮ።
እስቲ
ይዞ ገባ ሲል መስዋዕትን አቀረበ፣ ራሱን መስዋዕት አድርጎ አቀረበ ማለት ነው።
እሺ ዳጉዬ እስቲ እንትን መጽሐፍ ቅዱስ ክፈትልኝ።
Okay፣ ምን ላይ ነው?
እሺ፣ ዘኍልቍ 11ን ክፈትልኝ። ምን እንደ ማለት ደም ራሱ ሲባል ምን እንደሚመስላቸው አላውቅም። ማለት ምን እያለ ነው መጽሐፍ ቅዱስ የሚለውን you have no clue። ደም ሲባል አሁን እንዴት ይዞ ገባ ስልህ በቃ በአብ ፊት መስዋዕት አቀረበ።
ቁጥር ስንት?
ምንድን ነው መስዋዕቱ? ምንድን ነው?
እሺ ቢኒ፣ እስከዛ እሱ እስከሚያወጣ ጥያቄ ልጠይቅ።
ቆይ ቆይ ቆይ
ቁጥር ስንት ነው? ዘኍልቍ 11 ቁጥር ስንት?
ይዞ በመግባት No, ይዞ በመግባት ነው እንዴ ያስታርቃል?
ቆይ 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 ዘኍልቍ ላይ ያውጣልኝ።
በዛብህ ከልብህ አዳምጥ፣ ግድ አዎ፣ አሁን ዘኍልቍን በደንብ ሲያስጠና በዛብህ በደንብ ስማው፣ ለራስ ነው።
ዘኍልቍ 11 ያውጣልኝ።
አሁን እኛ ምንም ችግር የለብንም። በእውነት ከልብ ስማው። አሁን ካህናት ምሳሌ የነበሩትንና እራሱ ደግሞ ኢየሱስን በደንብ ትለየዋል። ቀጥል ቢኒ በጌታ።
ዘኍልቍ 11 ስንት ነው ቢኒ?
እሺ፣ ዘኍልቍ 11 17 እስቲ አንብብልን።
እሺ ቆይ ላውጣው ነው እንደዚህ።
እኔ አነብልሃለሁ። ዳጊ እየተቸገረ ከሆነ ችግር የለም።
አይ፣ እያሳየው በዛውም ቢያየው ደስ ይለኛል።
Okay፣ እሺ።
ወገኖች ደህና ናችሁ፣ ደግ ናቸው ወይ ትላለህ፣ ድምፅ ታሰማለህ።
ኧረ ፊት ለፊት አውርዶ የኔ የለጠፍከውን እባክህ።
ጠፍተህ ጠፍተህ መጣ።
ምኑን?
እሺ።
በቃ ትንሽ ስቃል።
ይኸው እሺ፣ ይኸው።
Okay፣ አልተኛም እንዴ?
ቢኒ አለ ታች መውረድ አይችልም። ይሄ ነገር ይረስ ሁላችሁም ጠፍታችኋል። By the way ማንም አይሰማኝም። እኔ ጋር ከሆነ አላውቅም።
አይ፣ አንተ ትሰማለህ።
አንተ ትሰማለህ ቢኒ።
የቢኒ mic mute ሆኗል አልሆነም? Okay፣ አልሆነም።
አይ፣ ቢኒ ስልክ ላይ ነው። እንትን በለው በቃ I think 17
አይ፣ ስልክ ላይ አይደለም።
አንድ ጊዜ
አልሰማም።
አሁን
ትሰማለህ። አሁን ቀጥል ቢኒ፣ ቀጥል። ትሰማለህ።
እሺ፣ ዘኍልቍ ስንት ነው ያወጣልኝ?
17 11 17።
እሺ ቆይ
እስከዛ አንድ ጥያቄ ልጠይቀው ቢኒ።
Yeah፣ ጠይቀው።
እሺ፣ እንዴት ነው ከአብ ጋር አሁን አንድ ሙስሊም መታረቅ የሚችለው?
ይቅርታ፣ 17 11 ነው እንድታወጣልኝ የፈለኩት። አገለባብጬዋለሁኝ።
እሺ።
በጣም Sorry ዳጉዬ።
አንድ ሙስሊም ችግር የለም። አንድ ሙስሊም እንዴት ነው አሁን ከአብ ጋር መታረቅ የሚችለው? ከመንፈስ ቅዱስ ጋር መታረቅ የሚችለው እንዴት ነው አሁን? እስኪ በዛብህ ንገረን።
ወንጌሉን በመስማት በማመን ይታረቃል። ይሰማል።
እሺ።
ቆይ አንዴ መጽሐፍ ቅዱስ እያወጣ ነው።
አንዴ ማለት ደም ሲባል ለሌላ ጊዜ ማለት ነው። በዛብህ okay፣ ሊቀ ካህናችን ነው ደሙን ይዞ ገባ ስንል ምን እያለ ነው መጽሐፍ ቅዱስ የሚለውን በዛው እንዲገባ የምፈልገው ነገር አለ። እሺ፣ 17 11። Okay፣ ሙሴም እንዲሁ አደረገ፣ እግዚአብሔር እንዳዘዘው እንዲሁ አደረገ። የእስራኤል ልጆች ሙሴን እነሆ እንሞታለን፣ እንጠፋለን፣ ሁላችንም እንጠፋለን። የሚቀርብ ሁሉ ወደ እግዚአብሔር ማደሪያ የሚቀርብ ይሞታል። በውኑ ሁላችሁ እንደምን okay ዘኍልቍ
ቢኒ፣ እኔ አንዴ ልገባ ነው የሆነ ቦታና አንዴ ጠይቀው አንተ እሱን እንትን እስክትል ድረስ ሳልገባ አንድ ደቂቃ ስላለኝ በምንድን ነው የሚታረቀው ስለው ወንጌሉን በመስማት አለ። ሰው ወንጌል በመስማት ይታረቃል እንዴ? በዛብህ።
አምኖ በመስማት እኮ ነው ያልኩህ። አምኖ ክርስቶስን በማመን።
እሺ፣ አምኖ በመስማት የሚባል የለም። ሰምቶ በማመን ለማለት ፈልገህ ከሆነ እንደዛ ልቀበልህ። ኃጢአቱ በምን ይሰረይለታል?
አቤት?
ኃጢአቱ በምን ይሰረይለታል?
በክርስቶስ ደም ነው።
Okay፣ የክርስቶስ ደም እንደገና ሊፈስ ነው ማለት ነው።
አንዴ የፈሰሰው ደም ትኩስ ነው አልኩህ እኮ። አሁንም ትኩስ ነው።
እኛ አንዴ የፈሰሰው ደም ስንል እንደገና መፍሰስ አለበት ወይ እያልከን ነበረ። አሁን ገባህ በራስህ ሲሆን አሁን አንተ አልከው ማለት መጨረሻ ላይ
አይደለም፣ እኔ ያልኩት አሁንም አልገባህም አንተ።
Okay፣ እንደገና ደግሜ ልጠይቅህ እንዲገባ። አሁን በምን ደሙ ይሰረይለታል ስልህ አንዴ በፈሰሰው ደም አልከን።
አዎ።
እኛ አንዴ በፈሰሰው ደም ስንልህ እንደገና አሁን መፍሰስ አለበት ደሙ ትለናለህ 10 ጊዜ ቀድተን ላክልህ ወይ
እና ታዲያ አሁንም ይፈሳል እያልከኝ እኮ ነው አንተ። ያማልዳል ስትለኝ ይፈሳል እያልከኝ ነው። ኢየሱስ ክርስቶስ ደሙን ያፈሳል እያልከኝ ነው።
Okay፣ አንተስ ያስታርቃል ስትለኝ አሁን ደሙ ያፈሳል ማለት ነው?
አይደለም። አንዴ ያፈሰሰው ደም አሁንም ትኩስ ነው፣ ያማልደናል።
እኔም ያማልዳል ስል አንዴ ያፈሰሰው ደም ማለት ነው። አንተም ላይ ያስታርቃል ለተጠቀምከው
እና ክርስቶስ አያማልድም እያልከኝ ነው አሁን።
አንተም ክርስቶስ አያስታርቅም እያልከኝ ነዋ ማለት ነው።
አሁን አያፈስም ማለት እኮ አያማልድም እያልከኝ ነው።
አንተ ደግሞ አያስታርቅም እያልከኝ ነው ማለት ነው።
ጨርሰናል እኮ፣ ገብቶሃል አንተ በቃ።
ገብቶሃል ማለት ነው። አየህ አይደል? ገባ። አሁን አያስታርቅም እያልከኝ ነው አንተ።
Thank you።
አሁን ደሙ እየፈሰሰ ካልሆነ፣ አሁንም እየወረደ ደሙን እየተሰቀለ ካላፈሰሰ አያስታርቅም ማለት ነው በአንተ logic። ስለዚህ በአጭሩ እንደገና ደሙ መፍሰስ አያስፈልገውም ለማማለድ። ማስታረቁን ካመንክ
ያስታርቀን እንዴት ነው ታዲያ ዳኒ? ያስታርቀን
ያስታርቀን አንዴ በፈሰሰው ደሙ፣ አንዴ በፈሰሰው ደሙ።
አዎ፣ ታዲያ አሁን ያማልዳል ስትል ታዲያ ምን ለማለት ፈልገህ ነው?
አዎ ያማለደንም አንዴ በፈሰሰው ደሙ። ለምን መሰለ? ያስታረቀን አንዴ በፈሰሰው ደሙ ከሆነ ማስታረቅ ማማለድ ስለሆነ በአንተ ቤተክርስቲያን ፍቺ ጥያቄ ካለ እንዳታቋርጠኝ፣ church ነው የምጠይቃት። ማስታረቅ ማማለድ ስለሆነ ያስታረቀን አንዴ በፈሰሰ ደሙ ከሆነ ያማለደንም አንዴ በፈሰሰው ደሙ ነው። በማ ትርጓሜ በማ ስልጣን ነው ዳጊ የምታወራው ካልከኝ በአንተው ቤተክርስቲያን ትርጓሜ። ለምን ማስታረቅ ማማለድ ነው ብላለች። ከአንተ የሚጠበቀው ምንድን ነው? መረጃ አሳዩ ማለት ነው እንጂ የሚጠበቅብህ ከእኛ ጋር አትሞግተንም። አይ እንደዛ አይሆንም አትበለን። ሄደ ቤተክርስቲያንን ነው ለምንድን ነው ማስታረቅ ማማለድ ያልሽው ብለህ ጠይቃት። ያስታረቀን አንዴ በፈሰሰው ደሙ ነው ያለ ሰው፣ ቆይ አንዴ ልጨርስልህ።
አንዴ አሁን
ያስታረቀን አንዴ በፈሰሰው ደሙ ነው ያለ ሰው ያማለደን አንዴ በፈሰሰው ደሙ ነው ሲባል አይሆንም ማለት አይችልም። ለምን? ማስታረቅም ማማለድም አንድ ናቸው ብላለች ቤተክርስቲያን።
ዳጊ አንተ እኮ አሁን ያማልደኛል ስላልክ ነው የጠየቅኩ ያለሁት።
አሁን ገባ?
እኔ የራሴን ቤተክርስቲያን ጠይቃለሁ።
ቤተክርስቲያንም ያማልደኛል ብላለች በትርጓሜው መሰረት። እኔ ብቻ አይደለም ያልኩት፣ እኔና ቤተክርስቲያንን ጠይቀናል
ያልተረዳሁት ነገር ካለ ማንንም ጠይቃለሁ፣ ችግር የለም።
እኮ። ጠይቃ ጠይቀ ስጨርስ ነው የምትመጣው።
እኔ አላፍርም።
ለጊዜው ግን እኛና ቤተክርስቲያን እኛና ቤተክርስቲያን በአንተ ላይ እየመሰከርንብህ ነው።
አንተ እኮ ያማልዳል እያልከኝ ነው።
ምን ይደረግ በመረጃ ገባህ አይደለ? ማስታረቅ ማማለድ ነው ስላለች አዎ ልክ እንደ ቤተክርስቲያን እያልኩ ነው።
አሁን አንተ እኮ ያማልዳል እያልከኝ ነው። አንተን እየጠየቅኩ ነው። የራሴን ጠይቃለሁ።
ቤተክርስቲያንም ያማልዳል ነው ያለችው። ከፈለክ መጽሐፍ ቅዱሷ ላይም አሳይሃለሁ፣ ትርጓሜዋ ላይም አሳይሃለሁ። ምን ይደረግ ብቻህን ቀረህ አንተ። ምንም ልረዳ አልችልም።
እኔ እንኳን ብቻዬን
አንተ አሁን
አዎ ዳጊ
ቀረሁ፣ ችግር የለም።
ምን አልከኝ?
ቆይ
ከደቂቃዎች በፊት ቀድቻለሁ፣ ላሰማ ይችላል። ከደቂቃዎች በፊት ምን አልከኝ? ያስታርቃል የምለው አንዴ በፈሰሰው ደሙ ነው አልክ። ያስታርቃል የሚለውን ቃል ያማልዳል የምለው ብለን መተካት እንችላለን። ለምን? ቤተክርስቲያኒቷ ስለፈቀደችልን። ያስታርቃል ማለት ያማልዳል ማለት ስለሆነ። አይ ካልክ እኔን አትጠይቀኝ። ምን ማለትህ ነው አትበለኝ። ምን ማለቷ ነው ቤተክርስቲያን ይበል። ከፈለግ አላለችም ብለህ ካድና መረጃ እናሳይ። አለቀ።
እኔ አንተን እኮ ነው የምጠይቅህ። ለምን ትፈራለህ አንተ? አንተ እኮ ያማልዳል እያልክ ያለኸው አንተ ነህ።
ቆይ ቆይ ዳጊ እንደዚህ እናድርግ። ቆይ ችግር የለውም ዳጊ።
አዎ አንዴ ቢኒ እችን እንጨርስለት። እኔን አትጠይቀኝ እኮ አልኩህ። እኔ ቤተክርስቲያን ያለችውን አምጥቼ የማሳይ። አይ አህያውን ፈርቶ ዳውላውን ሆነብህ እኮ።
ጠይቅህ ለምን መሰለህ ዳኒ?
ይኸውልህ፣ አህያውን ፈርቶ ዳውላው እንዳይሆንብህ ቤተክርስቲያንህ ያለችውን መድገሜ ምንድን ነው ስህተቱ? ንገረኝ እስኪ።
አንተ ያልከው አንተ ቤተክርስቲያን ያለችውን መድገምህ እኔ ቤተክርስቲያኔን ጠይቃታለሁ። አንተ ያልከውን ግን አጥራልኝ፣ መልስልኝ።
እኮ ጠይቃት ጠይቃ ስጨርስና ናና ነግረኝ። ከዛ በኋላ እኔ ደግሞ ምለውን እነግርሃለሁ። እኔ ከእሷ የተለየ ምል ከሆነ ወደፊት ስል እኔ ስል ትሰማኛለህ።
አንተ መልስልኝ።
አሁን ያልኩት ዛሬ ከአንተ ጋር የተነጋገርኩት ቤተክርስቲያን ባለችው ነው። ጨረስኩኝ ማለት ነው። ሌላ ጊዜ ደግሞ እሺ አንተስ ምን ትላለህ? ቤተክርስቲያኔ ያስታርቃል ማለት ያማልዳል ነው ስላለች አንዴ በፈሰሰው ደግሞ ያስታርቃልም ያማልዳል።
በቃ ሀሳቤ ስለገባህ እኮ ነው እንደዚህ የምትንጫጫው ዳኒ።
አይ ነው ገብቶሃል። ምን ይደረግ ገባህ። መረጃው ከራስ ቤተክርስቲያን ሆነብህ።
ችግር የለውም፣ በደንብ ገብቶሃል።
አልቀበለውም እንዳትል ቤተክርስቲያን ሆነብህ። ሁሉ ነገር አንተው ጋር አለቀ። አሁን እንደ ቅድሙ እንደገና መፍሰስ አለበት እንዳትል ለማስታረቅ እንደገና መፍሰስ እንደሌለበት ለማማለድም እንደገና መፍሰስ የለበትም። አሁን ጥያቄው ምንድን መሰለህ?
በዚህ መንገድ ሽሽሽ አያስፈልግም።
የኔን opinion ከፈለክ ቆይ ወዳጄ፣ ቆይ አንዴ፣ ቆይ ወዳጄ፣ የኔን መረዳት ከፈለክ ሌላ ቀን ናና ጠይቀኝ።
አትሽሸኝ በዚህ መንገድ።
አሁን ለዛሬ ግን ያንተን ቤተክርስቲያን ሰጥቼሃለሁ። መቀበል አለመቀበል ያንተ ፋንታ ነው። አንተስ ምን ትላለህ? ቤተክርስቲያኔ ማማለድ ማስታረቅ ነው አለች። ማስታረቅ ማማለድ ነው አለች። ለማስታረቅ ደሙን አስሬ ማፍሰስ የለበትም። አንዴ የፈሰሰው ይበቃዋል። ስለዚህ ለማማለድም አንዴ የፈሰሰው ደሙ ይበቃል። አለቀ። ይሄ ጥያቄ ካለ እኔን መልስ አትጠይቀኝ።
ጠይቃታለሁ። እኔ እንዲህ ካለች ጠይቃታለሁ። ችግር የለውም አትፍራ። እኔ ግን አሁን የጠየቅኩህ መልስ።
አዎ መረጃውንም አሳይቻለሁ አለች ብዬ በሐሰትም አልወነጀልኳትም። አንተም ድፍረት ስለሌለህ ነው እንጂ እስቲ ያለችበትን አሳየኝ ትለኝ ነበረ። ስላየኸውና ስለምታውቀው ነው። ቤተክርስቲያኔን በሐሰት አትክሰስ የማትለኝ ለምን መሰለህ? የማታቋርጠኝ ለምን እንደሆነ ታውቃለህ? እማወራው እውነት ስለሆነ ነው እንጂ no church እንደዚህ አላለችም፣ no ውሸት ነው፣ እስኪ አምጣ መረጃውን ትል ነበር።
ለምን ያቋርጣለሁ?
ጸጥ ብለህ የምትሰማው ለምን መሰለህ?
ቢኒ ራሱ ያቋረጠህ እኮ ነው።
ጸጥ ብለህ የምትሰማው መረጃ የማትጠይቀው ለምን መሰለህ? አይንህ አይቶታል። Live አሁን ገብቶ ሰው ማየት ይችላል።
መቼም አልጠይቅህም መረጃ፣ መቼም አልጠይቅህም።
ገባ መጽሐፉ አይ ነው መጠየቅ አትችልም። ጴንጤን መረጃ መርግጥ መጠየቅ ከባድ ነው።
ቤተክርስቲያኔን ስለማውቃት አልጠይቅህም።
ምክንያቱም አዎ ጴንጤን መረጃ መጠየቅ ይከብዳል። ለምን መሰለህ? ጴንጤ ከማውራቱ በፊት መጀመሪያ መረጃ ይይዛል። እኔ ብትጠይቀኝ ነበር እንዲያው የሚገርመኝ። በእርግጥ ግን መጠየቅ ከፈለከ ትችላለህ ማለት ነው። በእርግጥ ጴንጤ ብዙ አትጠይቁም፣ አይቻቸዋለሁ። ብዙ በተደጋጋሚ የሆነ ነገር ስናወራ እስኪ መረጃ አትሉ ነው። ምክንያቱም እውነት ነው የምናወራው ሁል ጊዜ አይታችሁናል። ከተጠየቀን መረጃ እናሳያለን። እና ጎበዝ፣ አለመጠየቅህ ለቤተክርስቲያናችን ያለህን አክብሮትና አመኔታ ያሳያል። በዚያ አደንቅሃለሁ። ዋናው ነገር ግን at the end of the day you are fighting with your own church።
ገባ? አይ አትክሰስ ቤተክርስቲያኔን እንዳትል እማወራው ሁሉ ከቤተክርስቲያን የወጣ መረጃ ነው። ምንም ከራሴ የምጨምር የማወራው ነገር የለም። አትልም ቤተክርስቲያኔ አትለኝም። አንተ ብቻ አይደለም፣ ሌላም ቢገባ no ቤተክርስቲያን አላለችም አይልም። ምክንያቱም right now ስርዋጽ ገብቶ ነው፣ በራሳችሁ ማተሚያ ቤት ታትሞብን ነው፣ እናንተ አስገብታችሁብን ነው እንዳይባል ዘመን ዘመንና ድህረ ገጻችሁ ላይ ተገኘ። Right now እኔ እናንተ እያወራን live check ማድረግ ይቻላል መረጃውን። አሁን የከበደው ይሄ ነው። የአንተ ዘመን ችግር ምንድነው መሰለ? እንደ ድሮ ዘመን መዋሸት አይቻልም። ስርዋጽ ገብቶ ነው፣ ካቶሊክ አስገብቶብን ነው፣ ጴንጤ አስገብቶብን ነው ማለትና መፎጋገር ይቻል ነበር። እስኪ የኛው ትሜት አለ፣ ይሄ የተሳሳተ ሊሆን ይችላል ምናምን ብለህ የታተመው በእንትን ነው፣ ብዙ መሸወጃዎች ነበሯችሁ። አሁን ዘመን ዘመነባችሁ። በላያችሁ ላይ ዘመን ዘመንና ቤተክርስቲያናችሁን ባለ ድረገጽ ሆነች፣ ሀሳቧን አስቀመጠች። ምን ይደረግ እስክትሰርዘው ድረስ እየገባ ምዕመኑም እኛም live እናሳያለን፣ እናያለን። እና መረጃ ለመጠየቅ በእርግጥ በዚህ አጋጣሚ ላደንቅህ እወዳለሁ። እኔንም ቤተክርስቲያኔንም ስላከበርክ እንጂ ብትንቀን ኖሮ መረጃ ትጠይቀን ነበር። Thank you፣ ጨርሻለሁ። ቢኒ ይቀጥሉ።
እሺ፣ ዘሁልቁ ተሳስቼ ነው፣ ዘሌዋውያን አደርግልኝ ራሱ verse ኡንም እንትኑንም 17 10። እሺ፣ ምን እያልከኝ ነው? በመስቀል ላይ ተሰቀለ አልከኝ አደለ? በዛብህ
አዎ፣ ቀጥል።
መስዋዕትን ይዞ ገባ ስንል ምን እያልክ ነው አንተ?
መስዋዕትን አቀረበ ማለት ነው ወደ አብ።
Okay፣ ስለዚህ መስዋዕትን አቀረበ ስትል መስቀል ላይ ብቻ ነው ያቀረበው?
አዎ፣ መስዋዕትን አቀረበ፣ ወደ አብ ይዞት ገባ ይላል።
Okay፣ ስለዚህ ደሙን Okay፣ ደሙን ይዞ ገባ ሲባል መስቀል ላይ ሆኖ ነው የገባው?
ደሙን አፈሰሰ ማለት ነው። አስታረቀን ማለት እኮ ነው። ወደ አብ ይዞ ገባ ስንል አስታረቀን ነው የሚለው።
አይደለም፣ በእጅ ወዳልተሰራችው የገባው
ሌላ ፍቺ ካለው አሳየን፣ ችግር የለውም።
በእጅ ወዳልተሰራችው የገባው መስቀል ላይ ሆኖ ነው።
የእኔ ጥያቄ ይሄ አይደለም ወንድሜ ቢኒ፣ አዲስ ነገር ነው ያመጣኸው አንተ። ሌላ አዲስ ነገር ነው ያመጣኸው።
መስቀል ላይ አይ አዲስ ነገር አይደለም። መስቀል ላይ ሆኖ ነው ይዞ የገባው።
እኔ ይሄ እንደዛ አላልኩኝም። መስቀል ላይ ሆኖ ይዞ ገባ፣ እንትን ላይ ይዞ ገባ አላልኩም። እስቲ አሳየን አንተ እንዴት ይዞ እንደገባ።
መስቀል ላይ አይደል ያፈሰሰው አልከኝ። ስለዚህ መስቀል ላይ ያፈሰሰውን እንዴት ይዞ ገባ?
እኔ እሱን አይደለም ጥያቄ። ለምን ትሸሻላችሁ እናንተ? የእኔ ጥያቄ ይሄ አይደለም።
በቃ አየህ አይደል?
እኔ የገባኝ ይኸውልህ፣
መስዋዕት ምልጃ ምናምን ምን እንደሆነ እንኳን አታውቅም። አሁን ዝም በል በቃ mute አድርገው፣ mute አድርገው፣ mute አድርገው፣ በቃ mute አድርገው።
ይሄ ሽሽት ነው፣ በጣም ሽሽት ነው የሸሻችሁ ያላችሁ።
አሁን በቃ ዝም ብለህ ተማር አንተ። በቃ ዝም ብለህ ተማር። አታውቅም። ማታውቀውን ደግሞ አሜን ብሎ መማር ነው። የእግዚአብሔር ቃል በጣም ይጠቅምሃል፣ ለህይወት ለዘላለም ይጠቅምሃል። እሺ፣ ደሙን ለአንዴና ለዘላለም መስዋዕት አድርጎ ወደ ቅድስተ ቅዱሳን አሁን በእጅ ወዳልተሰራችው ወይንም ወደ ሰማይ ሰማያትን ያለፈ ታላቁ ሊቀ ካህን ብሎ የዕብራውያን መጽሐፍ ሲነግረን ምን እያለ ነው የሚለውን አሁን በደንብ አስተውል። እዚህ ጋር ዘሌዋውያን ምዕራፍ 17 ቁጥር 11 የስጋ ህይወት ይላል። የምን ህይወት? የስጋ ህይወት በደሙ ውስጥ ነውና። በምን ውስጥ ነው የስጋ ህይወት ይላል? በደም ውስጥ ነውና። Okay፣ ደሙም ከህይወቱ የተነሳ ያስተሰርያልና። አሁን በጣም አስተውለህ ስማኝ። ደሙም ከህይወቱ የተነሳ ያስተሰርያልና በመሰዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠሁት አለ። Okay፣ ምን እያለ ነው ታዲያ? አሁን በደንብ በጣም ከዕብራውያን ጸሐፊ ጋር በተለይ ከቁጥር 7 25 ጋር በጣም connection ኑን እይ። እነርሱ እንዳይኖሩ ሞት ከልክሏቸዋል አለ። እርሱ ግን ሕያው ስለሆነ አሁን እንኳን ምን የሚውሉትን ያማልዳል። ስለ እነርሱ አሁን እንኳን ምን ይላል? ያማልዳል። ለምንድን ነው እንደዛ የተባለው? እርሱ ግን ሕያው ስለሆነ የተባለው ለምንድን ነው? ከሙታን መነሳቱ ሕያው ነው፣ የእሱ መስዋዕት ነው። Okay፣ ለምን ሕይወት አሁን እዚህ ጋር በደንብ እያስተዋልክ የስጋ ሕይወት በደሙ ውስጥ ነውና አለን። የስጋ ሕይወት okay፣ ደሙ ከሕይወቱ የተነሳ ያስተሰርያልና ደሙ ከሕይወቱ የተነሳ ነው። ስለዚህ ኢየሱስ ሕያው ነው ወይንም ከሙታን ተነስቷል ስንል የእርሱ የከፈለውን ያንን መስዋዕት ምን ያደርገዋል? ምን ያደርገዋል? ሕያው ያደርገዋል ወይንም ዘላለማዊ ያደርገዋል። ይዞ ገባ ስንል ከሙታን ተነሳ እያለን ነው።
ሕይወት አለው እያለን ነው። በመስቀል ላይ የተሰራው እሱ ዛሬም effective ነው እያለን ነው። ይሄ ነው point ኡ እንጂ እንደ ብሉይ ኪዳን ካህናት እንደዚህ ደም በሆነ መሸከሚያ ይዞ ገባ እያለን አይደለም። Okay፣ ሞቶ አልቀረም እያለን ነው። መስዋዕቱ ዛሬም ዛሬም ለዚህ ነው መጽሐፍ ሲናገር ከአቤል ይልቅ የሚሻልን ወደሚናገር ወደ መርጨት ደም ደርሳችኋል ያለን። ለምን ደሙ ዛሬም ይናገራል የሚለን? ኢየሱስ ዛሬም ከሙታን ተነስቶ ሕያው ስለሆነ ስለ ሁላችን ያ ዘላለማዊ መስዋዕት በእግዚአብሔር አብ ፊት ቀርቦላችኋል እያለን ነው። ስለዚህ ነው ዛሬ ለምሳሌ እርሱን የኃጢአታችን ማስተሰሪያ አድርጎ አቆመው ሲል፣ okay፣ ሮሜ ምዕራፍ 3 ቁጥር 25 ላይ ማስተሰሪያ አድርጎ አቁሞታል ሲል ምን እያለ ነው የሚለውን በደንብ አስተውል። Okay፣ ሕያው ሆኗል እያለን ነው። በመስቀል ላይ ያ ያደረገው ነገር ዛሬ ሕያው ነው እያለን ነው። እኔና አንተ ዛሬ የዛሬ 2000 ዓመት አልነበርንም። ዛሬ ያንን መልካም ዜና ሰምተን በእምነት አሜን ብለን ስንቀበል ሕያው ስለሆነ ዛሬ አሁን እንኳን ወደ እግዚአብሔር የሚመጡትን ያማልዳል ብሎ አሁን እንኳን እነሱን ያድን ዘንድ የሚቻለው ለምንድን ነው ከተባለ ምክንያቱም ከሙታን ስለተነሳ የሰራው ስራ ዛሬም ሕያው ስለሆነ ነው። ስለዚህ ከትንሣኤው ጋር የሚገናኝ ነው እንጂ ደም እንደዚህ በወጭት ቀድቶ ይዞ ገባ ማለት አይደለም brother። ስለዚህ መስዋዕቱን አይ በመስቀል ላይ ነው እሱ ጋር ነው በቃ ያማለደው በመስዋዕቱ ካልከን በቃ ሞቶ ቀርቷል እያልከን ነው። ኢየሱስ አልተነሳም እያልከን ነው። ምክንያቱም መስቀል ላይ የሰራውን ሕያው ያደረገው ከሙታን መነሳቱ እና አላቅም በሉ በቃ ኦርቶዶክሳውያን ማታውቁ ከሆነ አናውቅም፣ በቃ አስተምሩን፣ ቁጭ ብለን እንማር በሉ።
እሺ ጨረስክ?
ለዚህ ነው የዕብራውያን አይ አንተ በቃ አሁን ዝም በል በዛብህ፣ አንተ ዝም በል በእውነቱ ጌታ ምስክሬ ነው። አንተ አሁን ዝም ብለህ በቃ መማር ነው ያለብህ። ዕብራውያን 7:25
ማስረዳት ያለብኝን እዚህ page ላይ መጥቼ
አሁን ዝም በል፣ አሁን ዝም በል በቃ።
አንተ ካልከው ጋር የሚገናኝ አማኒን ጠይቀው፣ ዳኒን
አንተ ዝም በል አሁን። እጭ አልጨረስኩም። ዝም በል please። አይ ቆይ ቆይ ቆይ፣ ደግመህ mic ን ከከፈትክ የማታውቀውን ነገር ቁጭ አድርገን እያስተማርን ደግመህ mic ን ከከፈትክ አስወርዳለሁ። By the way ስርዓት አድርግ።
እንዴ አስወርደኝ፣ በቃ ጨርሻለሁ እኮ እኔ፣ አስወርደኝ።
በቃ ጨርሰሃል። Bye። ታዲያ ምን ታደርጋለህ? ስለ ሕያውነትና ስለ ደም መርጨት እንኳን አንድ ነገር አታውቁም። በመስቀል ላይ ጨርሰዋል። በቃ እዛ ጋር ከዛስ እንዴት ነው እሱ የሆነው? ምን ስለሆነ ነው? ስለምንድን ነው መጽሐፍ የሚናገረው? ዛሬ በሰማይ ያለው ያ ከሙታን የተነሳው ሐዋርያት ያዩት፣ የነኩት፣ የዳሰሱት፣ የጨበጡት ራሱ እኮ ነው። እያዩት እኮ ነው ወደ ሰማይ የገባው። እንዴ በሰማይ ያለው እኮ ሰው ነው እንዴ አምላክ ሰው እኮ ነው በሰማይ የገባው። ከሙታን ትንሣኤ በከበረው በዛ ስጋ ገባ፣ ይዞት ገባ፣ ሰውን ይዞት ገባ እዛ ድረስ። ከዛ ሕያው ስለሆነ ዛሬም ድረስ ይታየልናል። ምክንያቱስ የስጋ ሕይወት በደሙ ውስጥ ናት። ስለዚህ ደሙ ሲፈስ ምንድን ነው የሆነው ታዲያ? የስጋ ሕይወት በደሙ ውስጥ ነውና ደሙም ከሕይወቱ የተነሳ ያስተሰርያል። ደሙ ራሱ የሚያስተሰርየው ከሕይወቱ የተነሳ ነው። ስለዚህ የዕብራውያን ጸሐፊ ሲናገር okay ዛሬም ሊያማልድ በሕይወት ዘወትር በሕይወት ይኖራልና ብሎ ሲናገር ስለ ሕያውነቱ ነው የተናገረው። ሕያውነቱን የተናገረበት ደግሞ ትልቁ ሚስጥሩ ምንድን ነው ከተባለ የከፈለውን የደሙን መስዋዕት ዛሬ ድረስ ዛሬም ብቻ አይደለም ለዘላለም የሆነ መስዋዕት እንደሆነ በደንብ አድርጎ ሊነግረን ስለፈለገ ነው።
ደሙን ይዞ ገባ ስንል ምን ማለታችን እንደሆነ እንዲገባን ያስፈልጋል።
ቢኒ፣ ቅድም ባወራው መሀል maybe ጨርሰሃል አይደል? ሀሳብህን መሀል ላይ አልገባም፣ sorry ግን።
Yeah, sure, go ahead, go ahead.
Yeah፣ ቅድም ሀሳብ አንስቶ ነበርና ምንድን ነበር ያለው ወንድማችን? እንትን cease አድርጓል፣ የምልጃ ስራ አቁሟል አለ። ከዛ መለሰና ደሙ አሁን ያማልዳል አለ። እና ያማልዳል ካለ፣ አሁን ደሙ ያማልዳል ካለ የትኛው ነው ያቆመው ደሙ ትኩስ ከሆነ የሚል ሀሳብ ቅድም እንትን እያልኩ ነበር። እናንተ አሁንም ይፈሳል ትላላችሁ ሲል ነበር የሆነ እንትን notification መጥቶ ያስወጣኝና።
ያማልዳል ሳይሆን ደግሞ አሁን ያስታርቃል አለ። ያው ያማልዳል ማለት ነው በቤተክርስቲያኒቷ ፍቺ መሰረት።
ያ አሁን ያማልዳል ብሎ ነበር ጽፍ ያለው ሲያወራ ደሙ አሁን ያማልዳል ብሎ ነበር። ዳግዬ፣ maybe ካልሰማኸው አላውቅም።
ሰማሁት። አይገርም። እንደዛም ብሎ ነበር። Okay፣ ስለቀዳሁት ተሰማሁ።
Word by word ነው ያለው። Word by word እየጻፍኩ ነበር እሱ የሚለውን ነገር ለመጠየቅ ማለት ነው። ደሙ አሁን ያማልዳል ብሎ ነበር።
አዎ፣ ባይልም የቸርቿ ትርጓሜ ያስታርቃል ማለት ያማልዳል ስለሆነ ያው ነው። አንድ ሰው ተሳስቶ ያስታርቃል ኢየሱስ ካለ ያማልዳል ማለቱ ተሳስቶ ማመን የለበትም፣ ወይ ማስታረቅንም ማመን የለበትም ወይ ያማልዳልን ማመን የለበትም። እሺ ቀጥል አማን፣ sorry።
ችግር የለውም። እና እዚች ጋር ያማልዳል ካለ ያስታርቃል እያለ ነው። አሁን የሚያስታርቅ ከሆነ፣ አሁን ደግሞ ትኩስ ከሆነ ይታይልናል ማለት ነው በአብ ፊት ኢየሱስ ክርስቶስ። Okay፣ ፍጹም ሰው ፍጹም አምላክ ነው ስንል የዮሐንስ ወንጌል ላይ ቶማስ ያደረገውን ነገር እናስታውሳለን ሁላችንም አይደለ? ቶማስም እንትን ቁጥር 27 ላይ፣ ምዕራፍ 20 ቁጥር 27 ላይ፣ ከዚያም በኋላ ቶማስም ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምነሃልና ሳያዩ የሚያምኑ ብፁዓን ናቸው። ይህንን ሀሳብ ያነሳና ይሄ ከተነሳ በኋላ ነው እንግዲህ ይኸው ስለ ምልጃ ማለት ነው ላወራ ነው። አሁን ኢየሱስ ክርስቶስ ምን ከሆነ በኋላ ነው? ከተነሳ በኋላ ነው። Okay፣ ከተነሳ በኋላ እንዴት ነው ያደረገው ስንል ደግሞ እዛው ሐዋርያ ስራ ምዕራፍ 1 ላይ ሄደን ስንመለከት እያያችሁት እንደሄደ እያያችሁት ይመለሳል ብሎ ሁለቱ ነጭ ልብስ የለበሱ መልአክ የሚመስሉ ለነማን? ለነ ፒተር ነግሯቸዋል እዚህ ስፍራ ላይ። እና ኢየሱስ ሄዷል ስንል ፍጹም አምላክ ፍጹም ሰው ነው። እዚች ጋር ጌታዬና አምላኬ ብሎታል። At the same time ደግሞ ጣቱን አስገብቷል። እና ፍጹም ሰው ፍጹም አምላክነቱን ይዞ ነው በአብ ዘንድ ስለኛ የሚታየው መካከለኛ የሆነው። እና ያማልዳል ካላችሁ አሁንም ያማልዳል ማለት ነው። የተለወጠ ነገር የለም። ፍጹም ሰው ፍጹም አምላክ ስለሆነ፣ ደሙ ትኩስ ስለሆነ። Okay እሺ፣ ሌላስ ምንድን ነው? ያስታርቃል። ከራሱ ጋር ይታረቃል፣ ደግሞም ያስታርቃል። ከየት ነው ያገኛችሁት? ቆላስይስ ምዕራፍ 1 ላይ ሄደን ማንበብ እንችላለን። ቆላስይስ ምዕራፍ 1 ላይ ሄደን እነዚህን ሁለቱን ሀሳቦች የሚይዝ ቃል ማግኘት እንችላለን። ያው እንግዲህ ያስታርቃል ከተባለ ማለት ነው። እንትን ቁጥር 19 እስከ 22 ያለው ሀሳብ እንደዚህ ይላል። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ፣ እሺ፣ ለራሱ እንዲያስታርቅ የሚል ሀሳብ አለው። ቁጥር 22 ላይ ደግሞ እናንተንም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ። በማን ፊት? በእርሱ ፊት፣ በእግዚአብሔር ፊት ማለት ነው። በፊት የተለያችሁትን ክፉ ስራችሁንም በማድረግ በሀሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። Okay እሺ፣ አስታረቃችሁ ምን ማለት ነው ታዲያ? ስለዚህ ይላል፣ ጎስ mute አድርግልኝ። አሁን የኦርቶዶክስን እንትን እዚች ጋር screen ኑ ላይ የምትመለከቱትን ማለት ነው search ማድረግ ትችላላችሁ። ምልጃ ማለት ምን ማለት ነው ብላችሁም search ካረጋችሁ እንትናችሁ ላይ ጉግል ባር እንትን ላይ ያመጣላችኋል ይሄንን ሀሳብ ማለት ነው። ምልጃንና ልመናን ሳትቀላቅል ነው የምታከናውነው። ስለዚህ ምልጃ ማለት ማስታረቅ። Okay። ስለዚህ ኢየሱስ ክርስቶስ ምን ያደርጋል?
ያማልዳል እያለች ነው ማለት ነው ቤተክርስቲያን። እንዲያስታርቅ ፈቅዷልና ይላል፣ በስጋው በኩል አስታረቃችሁ ይላል ማለት ነው። Okay። ስለዚህ ማቅረብ፣ ማስማማት፣ ማስማር የሚለውን ሐሳብ በሙላት የያዘ ነው ማለት ነው ምልጃ የሚለው ሐሳብ በኦርቶዶክስም ከሄደ በእነሱ ትርጓሜ፣ በእኛ ትርጓሜ ቅድም ቢኒ ቁጭ አድርጎ አስረድቶናል ዘሌዋውያን መጽሐፍ ላይ ያለውን ሐሳብ። ስለዚህ አሁን እኛ ያለን ደሙ ይፈሳል አላልንም። አሁን በየቀኑ ስለኛ ይሰቀላል አላልንም። አሁን ቁጭ ብሎ አማኒ ተሳድቧል please ይቅር በለው እያልን አይደለም። Okay፣ ያ የፈሰሰው ደም ዛሬም ትኩስ ስለሆነ በአብ ፊት ይጮሃል ስለኛ፣ ስለኛ ይማልዳል። Okay፣ ስለኛ ይታያል። ያ ስራ ይታያል። በመስቀል ላይ የሰራው የፈሰሰው ያ ደም ስለኛ ይታይልናል ዛሬም እያልን ነው። እና በዛ እንደዛ ከተረዳ ተሳስተሃል። እኛ ዛሬም ይሰቀላል፣ ነገም ይሰቀላል፣ ስለ እያንዳንዱ ሰው እንደዛ ያደርጋል እያለን አይደለም። ያላልነውን ያልከው ቅድም ደግሞ ቃል በቃል ያማልዳል ካልክ ጌታ ይባርክ፣ ወደ ክርስቶስ ኢየሱስ ና ተመለስ ማለት እፈልጋለሁ። ዳግዬ እናንተ እያላችሁ ብዙ ማውራት ከባድ ነው። ተባረኩልኝ።
አማኔ ጌታ አብዝቶ ይባርክ፣ ተባረክልን። ቅድም ይሄ ልጅ ሲጀምር ይሄን ነበር የከፈትኩለት፣ አይተሃል። እንግዲህ አንተም ከዛ ነው መጠየቅ የጀመርከው። ጸሎቱ የቤተክርስቲያኑ ጸሎት ነው። እስኪ ቆይ ልክፈተውና አንድ ጊዜ ወንድም የገባ ሰው ስላለ ከእሱ ጋር እንቀጥላለን። ይኸው ይሄ ነው የቤተክርስቲያኒቷ ጸሎት እንግዲህ ዛሬም ድረስ የሚጸልዩት ማለት ነው። አላቀውም አለ። ይሄን ጸሎት አላቀውም፣ ትርጓሜውን አላቀውም አለ። እና እመቤታችን ቅድስት ድንግል ማርያም ወይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ እያለ የሚቀጥለው ጸሎት መደምደሚያው ላይ ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ። እንዴ ኃጢአት የሚያስተሰሪ ነው የሚሰሪ ነው ኢየሱስ? እኛ የምናምነው የሚያስተሰርይም የሚሰሪ ነው ብለን ነው የምናምነው። ኦርቶዶክስ ግን የሚያስተሰሪ ብላ ታምናለች እንዴ? ለምን ያስተሰርያል? ራሱ ለምን አይሰሪም? ይቅር የሚያስብል ነው ይቅር የሚል ነው እንዴ? ወደ ሌላ ሶስተኛ አካል የሚልክ ነው እንዴ? ወደ አብ ጉዳዩን የሚልክ ነው ወይስ ራሱ እዛው የሚጨርስ ነው? ንገረን አለው። ከዛ ማስተሰረይ ማለት መጠየቅ መለመን አለና ድገመው ልቅዳ ስለ አልናገርም፣ ትርጉሙን አልቀጥልም፣ በዚህ ጉዳይ አለ የሚገባውት እንዲያውም አላወራም አለ። ጎበዝ፣ እንደዚህ ጸሎትህን መካድ ደስ ይለናል። አንልም እንዳትሉ ስታነበንቡ የምትሉት ጸሎት ውስጥ ተገኘ የኢየሱስ አማላጅነት አስተሰራይነትም ሰራይነትም። ለምን ያስተሰርያል አላችሁ? ምልጃውን አትቀበሉም አይደል? እሷ ለኢየሱስ ትለምናለች፣ ከዛ ደግሞ ኢየሱስ ወደ አብ ይለምናል እያላችሁ እኮ ነው እናንተ። ይኸው እንደዛ ነው። እኛ እንኳን እንደዛ አንልም። እኛ ይለምናል አንልም፣ ይወድቃል ይነሳል አንልም። አንዴ በፈሰሰው ደሙ አብ ይታረቀናል ነው የምንለው። ይህን ሲጠይቀው completely አልመልስም። እኔ በጣም ነው ልቤ መቼም በዛ ሰከንድ እንዴት እንደተደሰትኩኝ። ምክንያቱም እንዲህ ምንፍቅናውን ሰዎች እንዲጠሉት እንዲንገፈገፉበት ማስረዳት እንዲያቀታቸው ነው የምፈልገው፣ እንዲመራቸው ነው የምፈልገው። በቃ ዘመንህን ሙሉ የምትጸልየው ጸሎት ውስጥ ምልጃውን ስትጸልይ ነበር ለካ። ለምን ያስተሰርያል ትላለህ? ይሰሪልን ዘንድ ለምኝልን ለምን አላላችሁም? መጀመሪያ መለመን ትችላለች ወይ? እሱ እንዳለ ጥያቄ ነው። እሱም አልተመለሰም። እሺ ቀጠለን ደግሞ ለምንድን ነው የሚያስተሰርየው? ለምን አይሰሪም? አረ ጉድ ፈላ ኦርቶዶክሶች፣ ምን ይሻላል? ምን ይሻላል? እስቲ የገባውን እንግዳ ተቀበሉት። የሚመቸው ሰው ካለ ቢኒ፣ አማኒ፣ ብራይት፣ ቤካ፣ እኔ ብቻ እንዳላወራ። ወንድማችን እንኳን ደህና መጣ። ከየት ቤተ እምነት ነህ? ቢኒ ያለህ?
እኔ ያለው ችግር የለው። ጎስ እሺ ቢኒ ቀጥል።
አለሁኝ። አዎ። እሺ። No, እብሩዬ ቀጥይ፣ አውሪ።
ኧረ ችግር የለው።
አውሪ።
ጎስ ጎስ unmute አድርገውና አውራ። ጎስ okay። ዝም ብሎ ነው ከቅድም ጀምሮ ወይ ሳያስበው እየገባ ሊሆን
እሺ ይሄን ልጅ እንዳታስገቡት። አይ በቃ እንዳይገባ ካሁን በኋላ እንደዚህ አይነት ሰው፣ ምክንያቱም ቅድም እኔም ጋር እንደዚህ ደጋግሞ ገብቷል። ምንም okay፣ እንቀጥል።
አውራ። አሙ አሙ አሙ
I think ወንጌል አማኝ መሰለኝ ይሄኛው የቃለ ሕይወት ሎጎ አለው እንትኑ ላይ።
እውነት ሳያስበው
ወንጌል አማኝ።
እሺ ወገኖች ኑ ግቡ። የዛሬው የሚገርም ነው በጣም።
በዛብህ ያልገባህ መጀመሪያ ደም ምንድን ነው? ጌታ ለምን ሞተልን? በጣም ብዙ መሰረታዊ ነገሮች ይቀሩሃል። ጌታ ደም ይዞ ገብቷል ስንል አብ ፊት እኮ ደም ሞልቶ በባልዲ ወይ በእንስራ አይደለም። እንኳን እሱ እነሱ እንኳን ከተሰዋ በኋላ በትንሽ ዕቃ ነው ደም ይዘው ገብተው እንትን ላይ የሚረጩት እንጂ ያን ያህል ትልቅ ነገር አይደለም። ካህናቶች፣ የሕጉ ካህናቶች፣ የእሱ ግን እለት እለት ነው። የእነሱ በአመት አንዴ ነው። በአስተሰሪ ቀን አስተሰሪ ነው የሚባለው ኪፖር፣ የዛን ጊዜ ነው ደም ይዞ የሚገባ ስለ ሕዝቡ ሁሉ ኃጢአት። ይስ መጀመሪያ ስለ ራሱም ሰውቶ ነው። ኢየሱስ ግን ፍጹም ሰው ፍጹም አምላክና ሊቀ ካህን ስለሆነ የራሱን ደም ይዞ ገባ ማለት ስቃዩን፣ ሞቱን፣ የእኛን ኃጢአት አሳየ በፊት ማለት ነው እንጂ ከደሙ ላይ አንዲት ነገር የተቀዳች ነገር የለችም። ምንም ነገር ጭራሽ ደሙም ሊቀዳ የሚችሉበት ቦታ አይደለም ያሉት። እንደው እናቱ ማርያም መግደላዊት ማርያም እንኳን ሂደን ትንሽ ደም እንኳን እንደው በጨርቅን ቢሉ አይችሉም። ሩቅ ነው፣ ተራራ ላይ ነው ያለው። ጋልጎሌት ይባላል፣ ጎለጎታ ይባላል። የራስ ቅል ማለት ነው። ተራራ ላይ ነው፣ አይደርሱም። ሮማውያን ገዳዮች ናቸው እዛ አካባቢ የሚቆሙት፣ አይችሉም። ስለ ደም ስናወራ እንዲህ በቃ ደም ደም blood actual የሆነ blood ይዞ መግባት ማለት አይደለም። ሕጉን ፈጽሞት ነው። በቃ የሰው ልጆች ኃጢአት ከእግዚአብሔር አብ ፊት ያሸሻቸውን ኃጢአት ክርስቶስ ኢየሱስ በመስቀል ጠርቆ ታየልን በአብ ፊት። ያ ደግሞ ለዘላለም ነው አይደል? ዕብራዊ 7:25 የሚለው በጣም የሚገርመኝ ቃል ነው። ማለት simple ነው በጣም የእውነት ጌታ በሚያውቀው ራሱ ነው ደግሞ እኮ የሚጠቅሰው እንዴ። በጣም እኮ ቀላል አልገባውም።
አሁንም አልገባውም ይሄ ልጅ።
ምንም ሊገባው
መስዋዕቱ ሕያው ነው ማለት ህይወት ያለው ነው። በትንሣኤው okay የተሰዋው ያ መስዋዕት የዓለምን ሁሉ ኃጢአት እነሆ የዓለምን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎ ገና ከጅማሬው አገልግሎቱን ኢየሱስ ገና ሲጀምር መጥምቁ ዮሐንስ የእግዚአብሔር በግ ያለው ያ የእግዚአብሔር በግ የእግዚአብሔር መስዋዕት ምንድን ነው ሲባል በመስቀል ላይ ያፈሰሰው ደሙ okay ተቀድቶ በባልዲ እሱን አንጠልጥሎ ገባ ወደ ሰማይ እያለን አይደለም። ሞቶ ከሙታንም ሕያው ሆኖ ሲነሳ አሁን የገባበት ወደ ሰማይ፣ ምክንያቱም የዕብራውያን ጸሐፊ again ምዕራፍ 4 ላይ ሰማያትን ያለፈ ታላቁ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ይላል። ሰማያትን ያለፈ እዛ የገባ ታላቅ ሊቀ ካህን አለን አለ። እሱ ግን ይዞ የገባው ምኑን ነው ሲባል በራሱ ደም። ስለማን? ስለ ራሱ ሊያማልድ አይደለም፣ ስለ ሕዝቡ በእርሱ ስለሚያምኑ ሁሉ ምልጃን ሊያደርግ ገባ ወደ ሰማይ አለን። ይዞ የገባው ታዲያ የራሱን ደም ነው። የራሱን ደም ይዞ ገባ ስንል ግን ምን እያልን ነው? ሕያው ነው እያልን ነው። Okay, understand አናደርግም ወይ በሉ ወይ በቃ እኔ አይገባኝም፣ ይሄ እኔ ብታፈሱብኝም አናቴ ላይ ሊገባኝ አይችልም ካላችሁ በቃ እንደዛ ወይ በሉንና እንገላገል። ሕያው ነው እያልን ነው። በቃ።
ቢኒ ይኸውልህ ገብቶታል። አውቆ ያችን የሚጠይቅህ የት ጋር ማምታታት እንደሚችል አስቦ ነው። እኔ ጠየኩት እኮ ችግር የለውም አልኩት። ዛሬም መፍሰስ አለበት ታዲያ ዛሬም መፍሰስ አለበት ሲለኝ በምን ያስኩት መሰለ? ሙስሊሞች በምን ይታረቃሉ አልኩት። በክርስቶስ ደም ማለት በመጀመሪያ በወንጌል አለ። በወንጌል ብሎ መታረቅ የለም። ሰው ወንጌል ሰምቶ ያምናል። Okay፣ ኃጢአቱ በምን ይታጠባል? በክርስቶስ ደም። አሀ እንደገና እየፈሰሰ ስለው አይ አንዴ ፈሷል አያስፈልግም አለኝ። Got you, bingo bingo። በቃ እሱን ነው የምልህ። አየህ ሰው መታረቅ ሲፈልጉ መፍሰስ እንደገና ደሙ እንዳያስፈልገው። ስለዚህ ማማለድም ሲያስፈልግ ደሙ እንደገና ማፍሰስ አያስፈልገው፣ ማስታረቅም ሲያስፈልገው ደሙ እንደገና ማፍሰስ አያስፈልገው አለማለት ነበረብህ። ባልቀዳህ ጥሩ ነበረ። በምን ይታረቃሉ? ደሙ እንደገና እያፈሰሰ ስለው አአአ አንዴ በፈሰሰው ደም በቃ እኛም አንዴ በፈሰሰው ደም ያማልዳል። ምክንያቱም ያስታርቃል ማለት ያማልዳል፣ ያማልዳል ማለት ያስታርቃል።
ለማማለድም እንደገና ማፍሰስ አያስፈልገውም፣ ለማስታረቅም አያስፈልገውም። ተበላ። አንተ አሁን አረሳስቼው ቆይቼ የጠየኩት ለዚህ ነው። ገባ? እዛው ጋር ክርክር ላይ ስላለ ሊሰማኝ አልቻለም። ቆየው ቆየው ቆየውና ራሱ እንዲመልሰው አደረኩት። አይ ስትመልስ እንደገና ደሙ እያፈሰሰ ነው ብለህ መለስክልኝ? አልመለስክልኝ። ምንድን ነው ያልከኝ? አንዴ ባፈሰሰው ደሙ። አዎ አታምታታም። አሁን ማምታታት አትችልም። አንዴ ካፈወት ከወጣ በኋላ ማምታታት አትችልም። አሁን ሺ ጊዜ comment ላይ ብትንፈራፈር ተበልተሃል። Already ከተበላ በኋላ ነው። ለማስታረቅ ደም እንደገና ማፍሰስ አያስፈልገውም። አንዴ ባፈሰሰው ደሙ ብለህ ካመንክ በኋላ ለማማለድም ሌላ logic የለውም። ምክንያቱም ማስታረቅ ማማለድ ነው፣ ማማለድ ማስታረቅ ነው ብላለች ቤተ ክርስቲያን። ቲክቶዶሶች አይወጣቸውም አላሉም። እነሱ እንደዚህ አላሉ። ቤተ ክርስቲያን ነች ያለችው። እዚህ የሚንፈራፈሩት ተዋቸው፣ አንዳቸውም አላሉም። እንዲያውም ምልጃ ልመና ብቻ ነው ነው የሚሉት እነሱ ትርጉሙ። ጭራሽ ቤተ ክርስቲያኒቷ ምልጃ ልመና አይደለም ብላ ደግሞ እዚሁ ላይ አስቀምጣለች። ከፈለጋችሁ ቆይ ልክፈትላችሁ። ኧረ በስመ አብ፣ ይሄ እኮ ገደለቻችሁ እኮ። እንደዚህ ነው ያለቻችሁ። ይኸው እሺ ምን ይላል የመጨረሻው አንቀጽ? አንድ ክርስቲያን ስለ ራሱ ይለምናል፣ ያመሰግናል። ስለ ራስ ሲሆን መለመን ይባላል። ከዚህ ባለፈ ደግሞ ስለ ሌላው ሲሆን ይማልዳል አለች። እሺ ያመሰግናል። በዚህ መልኩ ነው ምልጃና የራስ ልመና ተለያይተው፣ አንድ ላይ አይደሉም፣ ተለያይተው የሚቀመጡት፣ መለያየት አለባቸው እያለች ነው። ምልጃ ማለት ልመና አይደለም። እኛ አላልንም፣ ቤተክርስቲያን ያለችን ነው የምንነግር። ይሁን እንጂ ሁለቱም ያው የጸሎት ዘርፎች ናቸው። ሁለቱም የጸሎት ክፍሎች የአንድ ሳንቲም ሁለት ገጽታዎች ሲሆኑ ቅድስት ቤተ ክርስቲያን ምልጃና ልመናን ሳትቀላቅል ነው የምታከናውናቸው። ምልጃ ልመና ነው አትበለኝ፣ ምክንያቱም አይቀላቀልማ። ስለማይቀላቀል ምልጃና ልመና አይቀላቀልም። ታስትተኝ ማን ያለ ይህንን? ቤተ ክርስቲያን። አሁን እዚህ ጋር መጥተህ ምልጃ ልመና ነው አትበለኝ፣ አትቀላቅለው እያለች ነው። እኔ እረዳሃለሁ፣ ችግር የለም። እኔ ወንጌል አማኝ ስለሆንኩ ለማለት የፈለግከው ሊገባኝ ይችላል። ለ church ሄደህ ይህንኑ ብትነግራት ግን የት ቦታ ነው ያልኩ እንደዚህ ያስተማርኩ ትላለች። ይሄ ደግሞ የከፋ ነው እኮ፣ የከፋ ነው። At least እስከ ዛሬ ድረስ ቲክቶዶሶች ይሟሟት የነበሩት ምንድን ነው? ምልጃ ልመና ነው፣ በአብ ቀኝ እሱ ሊለምን አይችልም፣ ለማኝ አይደለም፣ እንዴት ይወድቃል ይነሳል ስትሉ ነበረ። ቤተክርስቲያኗ መጣችና ማን ነው ምልጃ ልመና ያላችሁ? አይቀላቀሉም እኮ ሁለቱ። ልመና ለራስ ነው፣ ምልጃ ለሰው ነው አለችና ቁጭ አደረገችላችሁ። ጉድ ፈላ። ይሄ ደግሞ የባሰው ነው፣ የባሰው ነው። ምልጃ ልመና አይደለም ብላ አስቀመጠችላችሁ። አትቀላቅሉ። አሁን ልመናን ውሃ በላባችሁ ማለት ነው። እኛ ችግር የለም፣ እኛ እንረዳችኋለን። ምክንያቱም በስጋ ወራት እንደለመነ ስለምናቅ ለማለት የተፈለገው ገብቶናል። ቤተክርስቲያኗ ግን አትረዳችሁም፣ አትሰማችሁም። እሺ ከዛስ እሺ ምልጃ ታዲያ ልመና ካልሆነ ምን ሊሆን ነው ስትሏት ምን አለች? ማስታረቅ ብላ ጀመረች። በጣም የምትፈሩትን ቃል ጠቀሰችባችሁ። የመጀመሪያ ያስቀመጠችው ማስታረቅን ነው። እሱንም ልትሸውዱ ፈለጋችሁ። ምን አላችሁ እኮ? ማስታረቅ እኮ ማለት አሁን ሳይሆን በስጋ ወራት ነው ብላችሁ ልትሸውዱ ስትሉ አሁንም እንደሚያስታርቅ ደግሞ መጽሐፍቶቻችሁ ሲደመር እዚሁ ቲክቶክ ላይ ያሉ ልጆች መመስከር ጀመሩ። ይኸው አሁንም ደግሞ ማን መስክሮ ወጣ? በዛብህ መስክሮ ወጣ። ምን ብሎ? አዎ እሱማ አሁንም መታረቅ የሚፈልግ ሰው እኮ እንደገና ማፍሰስ ሳይጠበቅበት በደሙ ይታረቃል። አሁን ምዕመኑም ማለት ጀመረ ማለት ነው። ምዕመኑም ቲክቶዶሶችም አሁን ዛሬ ላይ አስታራቂነቱን የኢየሱስን አስታራቂነት አምነዋል። ምክንያቱም ደሙ ኢየሱስ ነው፣ ኢየሱስ ደሙ ነው። መቼም ደሙ ኢየሱስ አይደለም እንዳትሉ፣ አይ ይለያያል እንዳትሉ። Okay። ስለዚህ ኢየሱስ አሁን ያስታርቃል። አዎ ያስታርቃል። አያስታርቅም የሚል ካለ መግባት ይችላል። ይኸው አንድ ቁጥር ይጻፍ። እኔ ያስታርቃል ያሉ የራሳችሁና መምህራኖች ቲክቶዶሶች አሳያችኋለሁ። ቤተክርስቲያኗ ደግሞ ካስታረቀማ ማለደ ነው ብላ ጻፈችል። ምን ይደረግ እኮ አሁን በጣም ያናድዳል እኮ። አንተ እዚህ ጋር ጥሩ ሙግት ይዘህ ቤተክርስቲያን betray ስታረግ ማየት I know እንዴት እንደሚያናድድ እንደሚያሳፍር ይገባኛል። አሁን የበዛብህ መከራ ለዚህ ነው እኮ፣ እውነትም በዛብህ መከራው በዝቶብሃል። ቀጥሉ ቢኒ።
ዳጊዬ ጌታ ዘመንህን ይባርክ። ልጁ ድብልቅልቅ ያለ ሀሳብ ነው የሚናገረው። ገባህ? ትኩስ ደም አሁንም ደሙ ይፈሳል እያላችሁ ነው ይላል። በዚህ ላይ ሲነገረው ደግሞ ሌላ ነገር ይላል። በዛብህ ግን እኔ suggest ማድረግ መጀመሪያ ምሳሌ ወደ ነበረው ህጉን በደንብ አጥናው። ህጉ ተምታቶ ነው already የተጋበዝከው ወንድሜ። አንድ ነገር ቅድም ቢኒ ወይ ዳጊ አንስታችሁት ነበር። ቢኒ ትመስለኛለህ አንተ ቤት ዕብራውያን 9:24 ላይ ቅድም አስረዳህ ነበር። ደም ይዞ የሚገባው ስለ ህዝቡ ኃጢአት ደም ይዞ የሚገባው ካህን አለ በየዓመቱ ያልኩ ሰው ማለት ነው። አየህ አሁን እዚህ ዕብራውያን 9 24 ላይ ምን ይላል? ክርስቶስ በእጅ ወደ ተሰራችው የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና። አየህ፣ እሱ እውነተኛ ቅድስት ደም ይዞ አልገባም ክርስቶስ ኢየሱስ። ካህናቶች እንደዛ ነበር የሚያደርጉ። Okay፣ ደም ይዘው ስለሚገቡ ነው። ቅድም ባልዲ ምናምን የምትል ነበር። Okay፣ ደም ይዘው ይገቡ የነበሩት ወደ እውነተኛዋ ቅድስት፣ ወደ ምኩራብ ወይም ወደ ቅድስተ ቅዱሳን ማን ነው? ሌዋዊው ካህን ነው። ጌታ ኢየሱስን ግን ምን ይለዋል እዚህ ጋር? ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ አልገባም ኢየሱስ ደም ይዞ። እንደገና በአመቱ ደግሞ ይዞ የሚገባው ደም የለውም። ምንድን ነው የሚለው? ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ እንጂ። ሰማይ ወደ ሆነችው ነው ጌታ የገባ። ሰው በሰራው ወይም በዳዊት በሰለሞን ቤተ መቅደስ አይደለም። ካህናቶች ይዘውት እንደሚገቡት ምሳሌ ወደሆነችው አይደለም። እሺ፣ ነገር ግን ምን አለ? በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ነው የሚለው። ይሄን በደንብ በማስተዋል 24ን በተለይ በደንብ ለይታ አንብቡ። ለምን በየዓመቱ ሰው ልጆች እንደሚገባ
ይናገራል ይላል። አየሽ፣ ይናገራል ይላል። Like ደሙ ትኩስ መሆኑን፣ ደሙ active መሆኑን፣ እንደገና እየሄደ መፍሰስ እንደገና መሰቀል ኢየሱስ እንደማያስፈልገው ዕብራውያን 12:24 ላይ ከአቤል ደም ይልቅ የሚሻለውን ወደሚናገር፣ like ድርጊት አለው ማለት ነው። የሚያደርገው ነገር አለው ማለት ነው። ደሙ ጸጥ ያለ በቃ የሆነ ተደርጎ ፈሶ ያለቀ አይደለም። ዛሬም የሚሰራ ነው። ዛሬም ይናገርልናል ደሙ። አለቀ።
Simple እኮ ነው። አሁን እነሱ የሚመስላቸው ደሙማ አሁንም ያስታርቀናል ይላሉ። ልክ እንደ ብሉይ ኪዳን ካህን በየዓመቱ የሚያስታርቅ ይዞ የሚገባ። Simply በቃ ክርስቶስ አለ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን፣ የእውነተኛ ምሳሌ ነበር አይደል መቅደሱ። ቅድስት አልገባምና፣ አልገባም። በየዓመቱ የሚያቀርበው ደም የለም። ፈጽሞ አንዴ ነው። አንዴ ፈጽሞት ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። በአብ ፊት ነው የገባው። ምን ሊያደርግ? ዘወትር ሊማልድልን። በኢየሱስም ጌታ ይባረክ። ዘወትር ሊማልድልን፣ የሚመጣውን ትውልድ ሁሉ ጌታን ተቀብለው ላመኑ ሁሉ ለዘላለም ይገቡ ዘንድ። No more ደም ይዞ መግባት፣ no more ከካህን ሂዶ እባክህ ዛሬም ደም ይዘህልኝ ግባ፣ እንደሱ የሚባል ነገር የለም። ህይወት ያለው ሊቀ ካህን ነው ያለን። ሞት የማያውቅ፣ ሞትን ሽሮ የተነሳ ሊቀ ካህን ነው ያለን። እነዛ ካህናቶች በየዓመቱ ደም ይዘው የሚገቡ ሞተዋል። በቃ አሮጌው ኪዳን ነው፣ ተሽሯል፣ የለም። አዲሱ ኪዳን ምንድን ነው? አንዴ ለኃጢአታችን ደሞዝ ከፍሎ በአብ ዘንድ ደግሞ እኛ እሱ ፊት ይዞን ይቀርባል ማለት ነው። ኃጢአት ሰርተን እኛ ይቅርታ በጠየቅን ቁጥር የሚታይልን ስላለ ነው። ምን አድርጎ? Already ደም አፍስሶ የገባ ካህን ስላለ ነው። የራሱን ደም ነው ይዞ የገባው። Okay፣ ዋጋ የከፈለው ኢየሱስ ነው። እንደ ቋሚ ካህናቶች አይደለም። ጌታ ይባርክህ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። ኢየሱስ ክርስቶስ እንደ በየዓመቱ ደም ይዞ እንደሚገባው ካህን ይዞ ደም አልገባም። እንግዲያውስ ይላል፣ ነገር ግን ይላል በእግዚአብሔር ፊት ለእኛ አሁን ይታይ ዘንድ፣ አሁን ነው የሚለው፣ ዛሬ ዛሬም ነገም ከነገ ዘለዓለም ለዘለዓለም ሊታየን። ለዛ ነው ጽድቃችን ነው፣ ጸድቀናል። ብንሞት መንግስተ ሰማያት ዛሬ እንገባለን። Already ስማችን በህይወት መዝገብ አለ ብለን ደፍረን የምንናገረው ሊቀ ካህናችን ስላለ ነው። በህይወት ያለ ሊቀ ካህን፣ ሞትን ሽሮ የተነሳው ሊቀ ካህን ስላለ ነው። Okay፣ ይሄን በደንብ እችን ነገር ብትማራት እና ቅድም ደግሞ የተባለውን ዘሌዋውያን 17:11 ይመስለኛል። በተለይ ዘሌዋውያንና ዕብራውያንን አያይዘህ አንድ ላይ አንብበው መልስ ይሰጣል። የዘሌዋውያን ጥያቄዎች በሙሉ ዕብራውያን ስታነበው መልስ ይሆኑሃልና አንብባቸው በደንብ ትረዳለህ እንጂ of course ህይወት ያለው ካህን ነው ያለን እንዴ። ራሱ እንደሚዞ ነው የገባ። ይሄ ዝም ብሎ በግና ፍየል ማንም የሚያርደውን አይደለም ይዞ የገባ። ያኛው ጊዜያዊ ነበር። ያኛው ጊዜያዊ ነው እንጂ ተመልሰው እኮ ኃጢአት ይሰራሉ፣ ደግሞ በአመቱ ይከፍላሉ ያን ዋጋ። እንደገና ደግሞ በዚህ ዓመት ኃጢአት ከሰራ ሌላ በግ፣ ምናልባትም ደግሞ ራባይህ ጠርቶ አንተ ኃጢአት በጣም ብዙ ስለሆነ ሁለት በጎች ይዘናል ትባል ትችላለህ። ይሄኛው ሊቀ ካህን ግን no፣ ግድ የለም እኔ ሞትን ልሙትላቸው ኃጢአታቸውን አስተሰርያለሁ ብሎ አስተሰርዮ በአብ ፊት ደግሞ ለዘላለም ሊታይልን አለቀ። እውነተኛዋ ቅድስት ምሳሌ የነበረችው የለችም። አሁን ለዘለዓለም በአብ ቀኝ ያለው ኢየሱስ ክርስቶስ ሊቀ ካህኑ ጨርሶታል። አለቀ። እኛ የሚጠበቅብን ምንድን ነው? በማመን ክርስቶስ ኢየሱስ ሊቀ ካህናችን፣ በአብ ዘንድ ያለን ጽድቃችን፣ ጠበቃችን፣ አማላጃችን፣ ሁሉ ነገራችን እሱ እንደሆነ ማወቅ ነው ወንድም አለ እንጂ ባልዲ ይዞ ምናምን ከባድ ነው፣ ይከብዳል ትንሽ። እሺ፣ እና በዛ በውስጥ follow አድርገኝ ደስ ይለኛል ብናወራ፣ በዚህ ዙሪያ እናውራ። ወንድማችን ነህ፣ መልካም ትዕግስት አለ። ግን ቅንነት ያለህ በሃይማኖት ነው። ኢየሱስ ሃይማኖት የለውም። የሰው ልጆች ሁሉ ይድኑ ዘንድ እሱ እኛን መስሎ መጥቶ ዋጋ ከፍሎልናል። በቃ ፍየልም በግም ምንም ተጥለዋል። አሁን የለም፣ አልቋል። አትሸወድ። ይቅርታ ጌታ፣ ድሮ እኮ ጴንጤዎች ነግረውኝ ነበር መልሰኝና እሳት ላይ እንዳልወድቅ ምናምን የሚባል የለም። Second chance ከዚህ በላይ ምንም ሊያደርግ አይችልም። እግዚአብሔር አባት አንድያ ልጁን በቃ የመጨረሻውን gift ሰጠን። ያን በማመን ወደ ዘላለም ሕይወት መግባት ይቻላል እየተባለ አይ ደም በባልዲ ቀርቶ ነው እለት እለት እየሞተ ደሙማ አሁንም ትኩስ ነው እንዴ! በየቀኑ ደም የሚያፈስ የለም። ሊቀ ካህን ነው እሱ። እሱ የአይሁድ ሊቀ ካህን ይባላል። የአሮጌዋ ድንኳን ሊቀ ካህን በየዓመቱ ደም እየያዘ የሚገባ የራሱንም ደም አይደለም የሚያፈስ እና በጣም ልትመለከተው ይገባል። ተባረኩልኝ። ቀጥል።
አብሮዬ አይደለም እኮ ኢየሱስ በብሉይ ኪዳን የነበሩት ካህናት ራሱ ደምን ይዘው የሚገቡት እኮ አንዴ ነው በዓመት አይደለም። ኢየሱስ በየቀኑ እንትን ሊል ግን ሕያውነቱን ደግሞ በቃ የሰራው ስራ ዛሬም ሕያው ነው እያለ ነው። ለዚህ ነው ከሕያውነቱ ጋር አያይዞ የሚናገረው። ያው ግን አንዳንድ ጊዜ በቃ መረዳት ካልፈለጋችሁ ግን ምንም በቃ እግዚአብሔር ይርዳችሁ። በእውነት ጌታ አይኖቻችሁን ያብራ። ሌላ ምን እንላችኋለን?
ልዩነቱን አለማወቅ ነው። አየህ፣ ህጉንም በትክክል አይደለም የያዙት። አንድ ሊቀ ካህን ደም ይዞ ሲገባ ወንድሜ ለራሱም ደም ይታረድለታል። ትዝ ይላችኋል ኢየሱስ ክርስቶስ የመጨረሻው ቀያፋ ጋር ሲያቀርቡት ልብሱን ሲቀደው ቀያፋ ምንም ማንም ሊነግረኝ አይገባም። ቀጥታ ነው የፈረደበት። ማማከር ነበረበት። ሰባ ሰናካድሪን የሚባሉ ነበሩ እዛ። እነሱ ሁሉ ተነጋግረው ምናምን ነበር። ጲላጦስ ይሄን ሰው ምንም በቃ አላገኝበትም ብሎ የተከራከረለት አሕዛብ ነው። አየው በቃ ይሄ በግ መሞት ነው ያለበት። ቤን ራባን ነው ያለው። I wish የዚህን ትርጉም ብታውቁት። ቤን ልጁ ይተካ ነው፣ በርባን አይደለም በአማርኛ ነው ያሉት። ራብ ጠብጫሪ ነገረኛ ማለት ነው ስሙ ሲጀመር ራብ የሚባለው ራባን የሚባለው ቤን ራባን ቤንን ልጅ ነኝ የሚለውን እያሾፉ ነው። ክርስቶስን በራባን ቀይርልን ነው ያሉት። አንዱ ስለ ህዝቡ መሞት አለበትና simple እኮ ነው በቃ እንዴ። በየአመቱ ቢሆን ኑሮ በዚህ ዘመን በየአመቱ ህጉንም ስላልቻሉት እኮ ነው የሚበተኑትም ከእግዚአብሔርም ጋር የሚቀያየሙት ሰዎች ናቸውና ከባድ ነው። አንድ ሊቀ ካህን አይኑ እንደ ፈረስ ታስሮ ነው ወደዛ ወደ ቅድስተ ቅዱሳን መግባት ያለበት። በትንሽ እንኳን ዞር ብሎ አይቶ አንዲት ኃጢአት በጭንቅላቱ እንዳትታይ በሻኩራ እግሩ ይታሰራል። ሻኩራ ይባላል አደ ነው ገመድ ይመስለኛል። ቢሞት እንኳን ማንም ተመልሶ አይገባም። ሰው እስኪተካ ሊቀ ካህን ድረስ ሬሳውን ገመዱን ጎትቶ ነው የሚያወጡት። ቅድስተ ቅዱሳን እንኳን አይገባም። ኢየሱስ ግን ደሙን ይዞ ገብቶ በነፃ ምን እናርግ? ኢየሱስ እመኑ በቃ። እንዴ ሰው እንዴት ወደ ህግ ልመለስ ይላል? አይ አይማልደንም። አይ እንዴ ትቀልዳላችሁ እንዴ? አትችሉትም። እንኳን 613 ህግ አይደለም እኔ እንጃ። አሁን በአሁኑ ሰዓት 240ውን ህግ ይኬዳል ይባላል። ቀሪው በቤተ መቅደስ የሚሄድ ስለሆነ ብዙ ታሪክ ስላለው 240 እናደርጋለን የሚሉ እስራኤሎች 10ሩን አያደርጉትም። እኔ ልንገራችሁ ለምን ህግ አያድንማ? ከባድ ነዋ። አንድ ሰው ያደረገው የለም። ኢየሱስ ብቻ ነው የፈጸመው። እሱም ኃጢአት ስላልነበረበት ነው። ጳውሎስ አንዳንዴ የሚገርም ነገር ሲናገር ሰማዋል። እኔ በህግም ነውር ነቀፋ አልተገኘብኝም ይላል። አልተገኘብኝም ነው ያለ። ፍጹም ነኝ ማለት አይችልም ጳውሎስ። ለምን አትግደል የሚል ትእዛዝ እያለ አጽፎ ሄዶ ሊገድል ነበር ወደ ደማስቆ ያመራው።
በሕግ ግን ያለ ነቀፋ ነበርኩ ይላል። ያለ ነቀፋ የሚባሉት ምንድን ነው? ያልገደሉት እዚህ ይላችኋል። ማን ነው? እስጢፋኖስ ሲወገር እግሩ ስር የእስጢፋኖስ ጨርቅ ወድቆ ነበር፣ አልነካም። ግን አትግደል፣ አትስረቅ፣ አታመንዝር የሚባለውን ሊፈጽም ይችላል። 613 ሕግ ግን የፈጸመ ሊቀ ካህን እንኳን የለም። ሊቀ ካህን ቶ ሌላው ሊቀ ካህኖች የሉም። ሊቀ ካህን የተባለው እኮ ቀያፋ ንጹሕ ደም ነው እያለ፣ ንጹሕ ሰው ነው ይሄ ሰው፣ በአፉ እኔ በደል አላገኘሁትም፣ እኔ ከደሙ ንጹሕ ነኝ እያለ እጁን እየታጠበ ግድ የለም ደሙ በእኛና በልጆቻችን ይሁን። ይሄ 2000 ዘመን ዋጋ አስከፍሏል። ኦርቶዶክሶች just wake up። በነፃ እንዴ! ምን አሸከመህ ድንጋይ? ምን በወጣ ተሸከመልህ እኮ ኢየሱስ፣ ተዋረደልህ እኮ እግዚአብሔር ወልድ። እንዴ እንዴት ሰው እንደገና ሌላ ድንጋይና ስቃይ ልግባ ይላል? ምን ላድርግ እግዚአብሔር? ያመነ የተጠመቀ ይድናል። ሂድ እመን። ከዛ በኋላ ደግሞ በቃ ተጠመቅ። ኢየሱስ ክርስቶስ በደንብ ነው እንጂ የማይታይልን ቢሆን ኖሮማ እንደገና ደግሞ የዛሬ ዓመት መጥቶ ሌላ ኢየሱስ ሊሰቀል፣ በየዓመቱ ኢየሱስ የሚባል እየመጣ ሊሰቀል። ይሄ joke ነው በጣም። ይሄ በጣም ነው የሚያሳዝነው፣ በጣም ነው የሚያሳመው። የእውነት በደንብ ነው እንጂ የሚማልድልን እንዴ። እግዚአብሔር አብ እኮ የሰው ልጅ ዘጸአት 3 ላይ ነው bye የተባባሉት። የምትሽከረከር መቀስ አረገና ጥረህ ግረህ ብላ ብሎት ከአዳም ጋር ቻው ነው የተባባለ። አብርሃምን በምን አገኘው? በድምፅ። ሙሴ ድረስ እንኳን ሙሴም የክርስቶስን ሰው አካል ነው ያየው። ሁሉም በድምፅ ነው ያገኙት። ከዛ በኋላ በድምፅ ነው የሰራ፣ በራእይ ነው የሰራ። ከአዳም ጋርስ? አዳምማ ገነት የሱ ነበር። ቻው ተባብሏል እኮ። ተመልሰን በክርስቶስ እኮ ነው ልጅነት አግኝተን የገባን። ምን ስለሆነ? ክርስቶስ አቅም ስለሌለን እኛ እግዚአብሔር የሚፈልገውን የሚያሟላ ምንም ነገር የለንም። አዳም ካላሟላው እኔ እናንተ አናሟላውም። በወደቀ ምድር ላይ ሆነን አዳም እንኳን ሁሉን ነገር በሚያዝበት ቦታ ላይ ተሰናክሏል። ስለዚህ የልጁ ደም ነበር የሚያስፈልግ። ጌታ ኢየሱስ ሊታይልን ይገባ ነበር። Guys፣ እግዚአብሔር እኮ ፕሮግራም ቀይሮ ነው ሞትን ትሞታለህ ይህን ዛፍ በበላ ጊዜ ነው እንጂ ያለው ምንም ሌላ ነገር አልነበረም። ስለራራልን ከትልቅ ፍቅሩ የተነሳ ምሕረቱ ስለበዛልን ግን አንድያ ልጁን ልኮ አዳነ። እዛ ከ2000 ዓመት በፊት ጌታ ሲሰቀል ለነበሩት ብቻ የሆነ ድራማ አይደለም። አሁንም ላለነው ለሚመጡትም ትውልዶች በአብ ፊት ሊታይልን አለ ለዘላለም። ይሄ ሊቀ ካህን ነው እንግዲህ አሁን እናንተ ባልዲ በደም ይዞ ነው፣ ደሙ ብቻ ነው፣ ዛሬም ትኩስ ነው። ልክ everyday በቃ ጌታ ኢየሱስ ቢስማር እየተወጋ፣ ይሄ ቀልድ ነው። በጣም ነው የማዝነው፣ በጣም ነው የማዝነው። ተባረኩልኝ።
Yes ዳጊያችን ተባረኪ። በነገራችን ላይ እስቲ ቅድም እየሰማሁት ነበርና የቱ ጋ ነው ትኩስ ደም ነው የሚል መጽሐፍ ቅዱስ ጽፎ ያለው? የኢየሱስ ደም ትኩስ ነው የሚል አለ እንዴ? የቱ ጋ ነው ያለው? ትኩስ ደም አለ እንዴ? ቅድም ልጁ ራሱ እንደዚህ ሲል ነበር አይደል ዳግዬ? ቅድም እንደ መከራከሪያ ያቀረበው እሱ አይደለም?
አዎ፣ እሱን።
አዎ፣ ቅድም እንደ መከራከሪያ እሱን ያቀርብ ነበር። ዝም ብሎ ደጋግሞ ይል ነበረ። ደጋግሞ እሱን እሱን ይል ነበር እና እኔ የቱ ጋ ነው እንደዚህ አይነት ጽሁፍ ያለው?
ይግባ እስኪ በዛብህ ደግሞ ቤካ አንተ ጋር ደግሞ ትንሽ ና በዛብህ እኛ ወንድም።
ኧረ አልደርቅም እኔ እዛው ራሱን ያድርቅ አልደርቅም።
ደግሞ የሚለጥፋቸውን ጥቅሶች ያቸው የሚገርም፣ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሃሌሉያ።
ኧረ እኔ ከእሱ ጋር አልደርቅም እኔ አልደርቅም ከእሱ ጋር። በነገራችን ላይ ከቅድሙ በዛብህ ከቅድሙ ጀምሮ ነው እሱ ትኩስ ነው ደሙ ትኩስ ነው ይላል። ትኩስ ነው የሚለውን ደም አንተ like በምሳሌ አገላለጽ ልትገልጽ አስበው ከሆነ ይገባናል። በቃ ለማለት የፈለግከው እንረዳለን። እኛም ስንል ለማለት የፈለግነው እንረዳለን። ኢየሱስ ደም ዛሬም okay ከኃጢአት ያነጻል የሚለውን ነገር ከሆነ እንደዛ ለማለት ከሆነ እየተጠቀምከው brother፣ አዎ። ግን ትኩስ ነው የሚለውን ቃል በቃል አሳያለሁ። አሁንም ትኩስ ነው የምትል ብለህ የምትል ከሆነ ከመጽሐፉ አሳየን። እንደዛ የሚል ካለ አሳየን።
ቤካዬ፣ አይ ትኩስ ነው እኮ ማለቱ ትኩስ ነው ማለት እኮ ልክ ማለት ልክ እኮ ነው። ትኩስ ነው ትኩስ ነው ግን ሲል ምን ማለት እንደሆነ አያውቀውም። ትኩስ ነው ሲል ዛሬም ያ በመስቀል ላይ የፈሰሰው ደም ሕያው ሆኖ ዛሬም ይሰራል ነው።
እኛም እኮ እንላለን ዛሬም የጌታ የኢየሱስ ክርስቶስ ደም ትኩስ ነው እንላለን። ትኩስ ነው ግን ብለን ስንናገር ምን እያለን ነው? ምክንያቱም አሁን ለምሳሌ አንድ ደም ትኩስ ነው ከተባለ በቃ fresh ነው፣ አሁን ገና የታረደ ነው የሆነ ነገር ትላለህ። ለምሳሌ አሁን በግ ብታርድ ደሙ ትኩስ ነው። Alright፣ ግን ትኩስ ነው ስንል ምን እያለን ነው? አሁን ያረድከውን ነገር ከዛሬ like አሁን ብታርደው ከአንድ ሰዓት በኋላ ምናምን ብታየው ደሙ ይረጋል። ለምንድን ነው የሚረጋው? በቃ ህይወት የለውም። ግን ዛሬም ትኩስ ነው ብለን እኛም ስንናገር by the way ኦርቶዶክሶች ይህንን ሲያወሩ ብዙዎቹ ምን ማለት እንደሆነ የቃላትን ትርጓሜ አያውቁትም። ዛሬም ትኩስ ነው ሲባል ግን ዛሬ ድረስ የክርስቶስ ኢየሱስ ደም ሕያው ነው። ያ ደግሞ ሕያው የሆነው በትንሣኤው ዛሬ ድረስ ያ የቀረበው መስዋዕት ዛሬም ድረስ ስለኛ ዛሬም ድረስ ምን ይልናል? ይታይልናል። ዛሬ ድረስ ያ መስዋዕት ቀርቧል። ዛሬ ድረስ። ለዚህ ነው መካከለኛችን የሚባለው። ለዚህ ነው የኃጢአታችን ማስተሰሪያ አድርጎ አቆመው ይላል። አሁን የሮሜ ምዕራፍ 3ን ማን ይክፈትልኝ? እሺ፣ ሮሜ ምዕራፍ 3 ቁጥር 25 ላይ I think።
እኔ ከፍትልሃለሁ። ሮሜ ምዕራፍ 3፣ እሺ።
ምዕራፍ 3፣ አዎ።
Okay፣ ሮሜ 3፣ እሺ፣ ቁጥር ስንት አልከኝ?
ቁጥር 25 ምን ይላል?
እሺ።
ከ24 ጀምሮ አንብቤ ውስጥ።
እሺ፣ በ23 ጀምሬ ላንብብ። በጌታ ፍቅር ላንብብ። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት
በፊት የተደረገውን ኃጢአት በእግዚአብሔር ችሎታ
በእግዚአብሔር ችሎት መታው ጽድቁን ያሳይ ዘንድ ነው። ሃሌሉያ።
በቃ ጽድቁን ያሳይ ዘንድ ምን አድርጎ? ዛሬ ማስተሰሪያ አድርጎ አቁሞታል አለ። Okay፣ ታዲያ ዛሬ ማስተሰሪያ አድርጎ አቁሞታል ሲል ምን እያለን ነው? በመስቀል ላይ ገሎ ከዛ በኋላ አልተነሳም ካልን፣ አሁን አቁሞታል ሲል ምን እያለን ነው ሲባል ከሙታን ተነስቷል ነው። ሕያው ነው ዛሬ ኢየሱስ እያለን ነው። ለዚህ ነው በጣም በቃ በማስተዋል አንብቡ ምንለው። ለዚህ ነው ዕብራውያን ጸሐፊ በጣም በተደጋጋሚ ስለ ምልጃው ሲናገር፣ ስለ መካከለኝነቱ ሲናገር ኢየሱስ ዛሬ ሕያው ስለመሆኑ እየተናገረ ነው። ለምን? ያደረገው ነገር ዛሬ ሕይወት አለው ነው። Okay, with the same token እኛ ምን እንላለን? ዛሬ ደሙ ትኩስ ነው ስንል ያ የቀረበልን መስዋዕት ሕያው በሆነው በጌታ በኢየሱስ ክርስቶስ ዛሬ ድረስ ይሰራልናል እያለን ነው። ዛሬ ድረስ ይሰራልናል። Okay፣ ዛሬም ድረስ ምን ይልናል? ይሰራልናል። ከዚህ በቃ ለኃጢአታችን ማስተሰሪያ አድርጎ በደሙ ማስተሰሪያ አድርጎ አቆመው ሲል ዛሬ ድረስ ይህንን የወንጌል የምስራቹን ቃል ሰምተው የሚያምኑ ሁሉ በዚህ ደም፣ okay፣ ሕያው በሆነው በዚህ ደም ምን ይላል? ዛሬ ድረስ የኃጢአትን ይቅርታ ያገኛል። ከማን የተነሳ? ከራሱ በእግዚአብሔር ችሎታ በቃ ኃጢአታችንን በማን? በራሱ ችሎታ።
ሚናዬ።
ወይ።
ስጨርስ እንግዳም ተቀበል። ሁለቱም ሁለት እንግዳ አለ። ከላይ ያለችው ማን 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 ነው ምናምን ነገር ማን እንደ እግዚአብሔር ነው። እሷንም ተቀበላት። አባኩ አውሩ።
ማን እንደ እግዚአብሔር። Okay፣ እሺ። I think አማኞች ይመስሉኛል። እሺ፣ okay። ስለዚህ ምን እያለን ነው? ሕያው ነው ጌታ እያለን ነው። ሕያው ነው ጌታ። በቃ that's the whole point እንጂ ሌላ ኦርቶዶክሳውያን ጌታ ብቻ አይኖቻችሁን ያብራ። ማለት እናንተ ይሄንን እውነት መቀበል ትታችሁ መቀበል ለእናንተ easy የሚሆነው ግን እከሊት የምትባል እንደዚህ ተዘቅዝቃ ሞተችላችሁ፣ እንደዚህ አሳ በሆዷ ውስጥ ሄደ ተክልዬ የሚባል በአንድ እግሩ ቆሞ እንደዚህ ያህል ዓመት ተብሎ ተረት ሲነገራችሁ በእነሱ በኩል ለተሰጠው ቃል ኪዳን የተሰጠው ቃል ኪዳን እንዲያደርግላችኋል ተብሎ የተነገራችሁን ተረት አሜን ብሎ ለመቀበል እኮ አይቸግራችሁም። ጠይቁ ራሳችሁን። ለምንድን ነው ተረት አሜን ብዬ መቀበል ያልከበደኝ? ለምንድን ነው የእግዚአብሔር ቃል ሲሆን ለምንድን ነው የምቃወመው ብላችሁ ጠይቁ ራሳችሁ። Important የሆነ ጥያቄ ነው፣ ጠይቁ። Okay እሺ። God is good። ሰላም ላንቺ እውነት አለም። I think እነኚህ በጌታ ያሉ እህቶቻችን ይመስሉኛል። ዝም ብዬ ሳስበው yeah በጌታ ናቸው። እሺ ማን እንደ እግዚአብሔር።
ሰላም ኧረ ወንድ ነኝ ወንድ።
ላንቺ ይሁን። አዎ ሰላም ላንተ ይሁን።
ማን እንደ እግዚአብሔር ማለት የሚካኤል ማለት ነው።
ሰላም ላንተ ይሁን።
Actually ጥያቄ ያለኝ ጥያቄም ይሁን አስተያየት ሊሆን ይችላል። ቢኒ።
እሺ ወንጌል አማኝ ነህ?
አዎ፣ ከምልጃ ጋር በተያያዘ ጥያቄና እንደ አስተያየትም።
ጥያቄና አስተያየት sure። እሺ ያው ጠይቅ፣ ችግር የለውም። Go ahead።
እሺ ጥያቄው አሁን የካህናት ስራቸው ምንድን ነው የሚለው ላይ እሱ በደንብ ቢብራራ ደስ ይለኛል። ሁለተኛ ደግሞ ማርያም የብሉይ ኪዳንን ሊቀ ክህነት አገልግሎት አገልግላለች ወይ? ያንን ሳታገለግልስ ኦርቶዶክሳውያን እንዴት ነው እሷን ታማልዳለች ሊሉ የሚችሉት? ካላገለገለች ደግሞ በአዲስ ኪዳን መታ እንዴት ነው ሊቀ ክህነቱ የተሰጣት በብሉይ ኪዳን ላይ የሴት ሊቀ ክህነት ካልነበረ ማለት ነው። ምክንያቱም ብዙዎቻችን አይሰማም።
አይ ይሰማል። Go ahead, go ahead። እሺ።
So እነዚህ ነገሮች በትክክል አብራርተን ካልነገርናቸው በግልጽ አሁን ከ debate ም አልፈውም ማየቅ ብዙ ያመነ ሰው ራሱ ላያውቅ ይችላል እነዚህን ነገሮች ልዩነቶቹን እና የሊቀ ካህናቶቹ ስራ ምን እንደነበረ በብሉይ ኪዳን ውስጥ፣ በአዲስ ኪዳን ውስጥም ደግሞ የኢየሱስ ክርስቶስ ሊቀ ክህነት ምን እንደሆነ በግልጽ እንዲብራራ። እኔ አንዳንድ ጊዜ ከሰዎች ጋር ሳወራ በተለይ የማርያም ታማልዳለች የሚለውን ሳስበው እንዴ በምን አስበውት ነው እነዚህ ሰዎች? በብሉይ ኪዳን የነበረው ወንዶች ብቻ ናቸው ሊቀ ካህን የነበሩት። አሁን በአዲስ ኪዳን ደግሞ ኢየሱስ ክርስቶስ ተቀበለው ያንን አገልግሎት። ስለዚህ እሷ ራሱ የዚህ የሊቀ ክህነት አገልግሎት ተገልጋይ ነበረች አይደለ? በልጅነቷ። ስለዚህ ይህንን ነገር ብታብራሩ ቢያንስ አንድ ሰው እንኳን ሊድንበት ይችላል። በግልጽ አድርጋችሁ ብታብራሩት ማለት ነው ልዩነቶቹን። ይህንን ለማለት ነው። Thank you።
Okay እሺ፣ ተባረክ። ሲጀምር የሴት ሊቀ ካህን የሚባል የለም። Okay፣ የሊቀ ክህነት አገልግሎት ሲጀምር በብሉይ ኪዳንም የተሰጠው የሊቀ ክህነት አገልግሎት የተባለው ዝም ብሎ ማንም ራሱ ሊቀ ካህን መሆን አይችልም። መሆን የሚችለው ከሌዊ የሆኑ ሌዋውያን፣ ለዚህ ነው ሌዋውያን የሚባሉት። እነሱም ደግሞ ከሌዊ ወገን የሆኑ ናቸው። ከዛ ከሌዊ ወገንም ለዛውም specifically ከአሮን የሚወለደው በአጠቃላይ የዛ ዘር ግንድ ነው። ከሌዊም ከአሮን የሚወለደው ያ ነው ሊቀ ካህን ወይንም ካህናት ተብለው በብሉይ ኪዳን የብሉይ ኪዳን አገልግሎት ያላቸው። Okay፣ ከሊቀ ካህናት አገልግሎት አንዱና ዋነኛው በተለይ ምንድነው ሲባል ስለ ሕዝቡ ኃጢአት መስዋዕትን ይዘው ወደ ቅድስተ ቅዱሳን ይዞ መግባት ነበር። ስለ ሕዝቡ ብቻ ደግሞ አይደለም፣ ስለ ራሳቸውም ደግሞ በድለው ቢሆን ስለ ራሳቸውም ኃጢአት መስዋዕትን ይዘው ወደ ቅድስተ ቅዱሳን ይገቡ ነበር። የክህነት አገልግሎት ይሄ ነው። አሁን ኢየሱስ ጋር ሲመጣ ልዩ ያደረገው ክህነቱን ምንድን ነው ሲባል ካህኑም እሱ ነው፣ መስዋዕቱም እሱ ነው።
ካህኑም ራሱ ነው፣ መስዋዕቱም ራሱ ነው። ስለ ራሱ ያቀረበው መስዋዕት የለውም። ምክንያቱም እርሱ ፍጹም ሰው ነበረ፣ አንዳችም ኃጢአት በእርሱ የለም፣ ኃጢአትን አድርጎም አያውቅም። በነገር ሁሉ በዚህ ነው ዕብራውያን ምዕራፍ 4 ላይ በነገር ሁሉ እንደኛ የተፈተነ ነው አለ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው። Okay። ስለዚህ አሁን እርሱ ምንድነው? ሰማያትን አለፈ። ማን ነው? ሊቀ ካህናችን ነው ሰማያትን አለፈ ያለን። ምን ላይ? እዛው ዕብራውያን ምዕራፍ 4 ከቁጥር 14 ጀምሮ ወደ ታች ስታነበው ቁጥር 14፣ 15 እና 16ን ስናነብ ራሱን ምን ይለዋል? ትልቁ ሊቀ ካህናችን ምንን ሰማያትን ያለፈው ታላቁ ሊቀ ካህን ብሎ የእግዚአብሔር ልጅ ኢየሱስ ይለዋል። Okay፣ ያ ታላቁ ሊቀ ካህን ሰማያትን ያለፈው ታላቁ ሊቀ ካህን እንዴት ነው በእጅ ወዳልተሰራችው ቅድስተ ቅዱሳን ይሄንን መስዋዕት ይዞ የገባው ወይንም ወደ ሰማይ ይሄንን መስዋዕት ይዞ የገባው እንዴት ነው ብለን ከጠየቅን፣ okay፣ አንዴ በከፈለው በመስቀል ላይ በከፈለው በዚያ ደም ሕያው ስለሆነ ሞቶ ስላልቀረ ያንን ይዞ ወደ ሰማይ ገባ ነው ማለት ሕያው ሆኖ ዛሬ ድረስ ስለ እኛ ይታይልናል ነው። Okay፣ ሕያው ሆኖ ዛሬ ድረስ ስለ እኛ ይታይልናል። ስለዚህ አሁን ለዚህ ነው የዕብራውያን ጸሐፊ ምዕራፍ 9 ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም አለ። Okay፣ በእጅ ወደ ተሰራች አለና ምሳሌነቷ ግን ምን አይነት ነው ሲባል እውነተኛ የሆነችዋ የእሷ ምሳሌ ነው አለ። ስለዚህ በእጅ የነበረችው ያቺ ቤተ መቅደስ ምን ነበረች? ወይንም ያቺ ድንኳን ምን ነበረች ከተባለ እውነተኛ የሆነችው የእሷ ምሳሌ ናት አለ። ምሳሌ ናት። ስለዚህ አስቀድሞ የነበሩቱ እንዳለ ካህናት ምን ነበሩ? የዛ የምሳሌው ድንኳን አገልጋዮች ነበሩ። እነሱ ደግሞ ምን ይገድባቸው ነበር? ሞት የሚባል ነገር ይገድባቸው ነበር። አሁን ግን ለዘላለም ሕያው የሆነ ታላቅ ሊቀ ካህን መጣ። ያ ሊቀ ካህን በራሱ ደም ምን አደረገ? Okay፣ አሁን እነዛ እዛ አስቀድሞ ከነበሩቱ አንዳቸውም የተነሱ ሊቀ ካህናቶች የሉም። አንድ የተነሳ ሊቀ ካህን የለም። ሁሉን ምን ገደባቸው ሲባል ሞት ገደባቸው። ሞት ያልገደበው ግን አንድ አለ አለን። አየህ አይደለ? አሁን አማላጅነቱን ከክህነት ስራው ጋር አያይዞ አማላጅነቱን ዘላለማዊ ሲያደርገው ምንድን ነው ያለው? እርሱ ግን እነርሱ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው አለና እርሱ ግን ለዘላለም የሚኖር ስለሆነ ስለ እነሱ ይማልዳል አለን። ከዛስ ወደ እግዚአብሔር የሚመጡትንም አሁን ሊያድን ይችላል። ለምን? ሕያው ነው ነው እያለን ያለው። ሕያው ነው ማለት ሞት አልገደበውም። ስለዚህ ይሄ የእግዚአብሔር ካህን የሆነው ራሱ ደግሞ መስዋዕትም ነው። መስዋዕት ነው። እንዴት ነው መስዋዕት የሆነው? ለምሳሌ መጥምቁ ዮሐንስ ገና ሲመለከተው ምን አለ? የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎ ነው የጠራው። ለምን? የሚሰዋው እሱ ነበርና። ግን ሕያው ደግሞ ስለነበር ካህኑም ራሱ ነው በገዛ። ለዚህ ነው የዕብራውያን መጽሐፍ ሲጽፍልን አመለ mute አድርጌው። Okay፣ ተኝታለች ይመስለኛል። Okay, thank you። እሺ፣ ለዚህ ነው የዕብራውያን ጸሐፊ ሲጽፍልን ምን አለ? በራሱ ደም ወዴት ገባ አለ? በራሱ ደም፣ okay፣ በራሱ ደም ወዴት ገባ? ወደ ቅድስት ገባ አለን። ወደ ቅድስተ ቅዱሳን በራሱ ደም ገባ አለን። ምን እያለን ነው? በመስቀል ላይ የከፈለው ያ ዋጋ በሕያውነቱ ዘላለማዊ ሆነ አለን። ሞቶ አልቀረም አለን። Okay፣ ለዚህ ነው ጳውሎስ by the way በጣም አጽንኦት ሰጥቶ የሚናገረው ምንድን ነው ከተባለ እርሱንና አለ እርሱንና የትንሣኤውን ኃይል አውቅ ዘንድ ሁሉን እንደ ጉድፍ ቆጠርኩ አለ። መጀመሪያ እኮ እኔ ዕብራዊ ነኝ አለ፣ አይሁዳዊ ነኝ፣ በሕግም ቢሆን ነቀፋ የለብኝም፣ ከገማልያል እግር ስር ቁጭ ብዬ የተማርኩ ነኝ አለ። Okay፣ እኔ አይሁዳዊ ለዛውም ከቢንያም ነገድ የሆንኩ ግን ሁሉን እንደ ከንቱ ቆጥራለሁ አለን። ለምን ሲባል እርሱንና የትንሣኤውን ኃይል አውቅ ዘንድ። የትንሣኤው ጉልበት ምንድን ነው ሲባል ትንሣኤው የሰራውን ስራ ሁሉ ሕያው አደረገው። ኢየሱስ የተናገረውን ሕያው አደረገልን። በምኑ? በትንሣኤው። Okay፣ ዛሬ እኛ ስለ ኢየሱስ ስናወራ የሞተና የተቀበረ ኢየሱስ አይደለም የምናወራው። መቃብርን ፈንቅሎ የተነሳ ዘላለማዊ የሆነ ጌታን ነው የምናወራው። Okay፣ ስራውን ወደ ቅድስተ ቅዱሳን እኛን ወክሎ ፍጹም አምላክ ሰው የሆነው እርሱ በአብ ፊት ይታየልን ዘንድ ሰማይን አልፎ የገባ የእግዚአብሔር ልጅ ኢየሱስ ታላቁ ሊቀ ካህናችን ብለን ዛሬ ድረስ በዚህ ድፍረት የምናወራው ምክንያቱም የእሱን መቃብር ብትመለከቱ ባዶ ነው፣ የለም፣ አታገኙትም። ታዲያ ማርያም፣ ሌሎች ቅዱሳን ያማልዳሉ ይሉናል። እንዴት ነው ታዲያ እነሱ? ሲጀምር ካህናት አይደሉም፣ አናቃቸውም። መጽሐፍ ቅዱስ ካህናት አይላቸውም። ሆነውም ቢሆን ደግሞ ሆነው እንኳን ቢሆን ደግሞ የእነሱ ክህነት በሞት ተገድበዋል። በሞት ተገድቧል። ምንም ከእነሱ ጋር የሚያገናኘን ነገር የለም። ስለዚህ ስለኛ ሊማልዱ አይችሉም። ሲጀምር ስለኛ ሊማልዱ አይደለም፣ ስለ ራሳቸው እንኳን ምልጃ ያስፈልጋቸዋል። ስለ ራሳቸው ራሱ ሰውተው ይዘው የሚገቡት ሌላ ነገር የላቸውም። በሰማይ ደግሞ ማንም ሰው ይህንን ሊሰራ አይችልም። በሰማያት ትልቁ ሊቀ ካህን ጌታ ኢየሱስ ብቻና ብቻ ነው። ስለ እኔ የሚታየው፣ ስለ እኛ የሚታየው፣ ስለ ወንድሞቼ፣ ስለ እህቶቼ፣ በእርሱ ስለሚያምኑቱ የሚታየው አንድ ብቻ ነው። እርሱም የእግዚአብሔር ልጅ ኢየሱስ ነው። በትንሣኤው ይህንን አድርጓል። የትንሣኤውን ኃይል መቼም እንዳዘነጉት። ለዚህ ነው የእምነታችን ራሱ መሰረቱ ምንድን ነው ሲባል ማንም ኢየሱስ ጌታ እንደሆነ በልቡ ቢያምን እግዚአብሔርም በአፉ ቢመሰክር እግዚአብሔርም ከሙታን እንዳስነሳው በልቡ ቢያምን። አየህ፣ ትንሣኤው በጣም important ነው። ምክንያቱም ዛሬ የሞተ ጌታ አይደለም ያለን፣ ሕያው የሆነ ጌታ ነው። ይሄንን አብሮት የተሰቀለው ወንበዴ እንኳን understand አድርጎታል። ጌታ ሆይ በመንግስት በመጣ ጊዜ ሲለው በትንሣኤ እንደሚመጣ ስላወቀ ነው። ያለበለዛ አብሮት የሚሞትን አንድን ሰው ጌታ ሆይ ብሎ አይጠራውም ሲጀምር። ሲቀጥል ደግሞ በመንግስት በመጣ ጊዜ አይለውም፣ አብሮት እየሞተ ነው። ወንበዴው እንኳን ይሄ መገለጥ ነበረው። የሚነሳ፣ ከሙታን የሚነሳ ደግሞም ተመልሶ የሚመጣ ጌታ እንደሆነ ገብቶታል። የእኔ ኦርቶዶክስ ወንድሜ እዚህ ጋር አቡነ እንትና አቡነ እንትና ወለተ እንትና ይልልናል። ምን አይነት የሆነ የጨቀቀተ የሆነ ትምህርት ነው ይዘውብን የመጡት? የጨቀየ የጨቀየ የረከሰ ትምህርት እንዴ! በአናቱ ተዘቅዝቆ እንትን ይሆን ነበረ። እሺ ከተራራ ላይ ሲወርድ ድንጋዩን በጥርሱ ነከሰ ይልሃል። ከተራራ ላይ ወድቆ ሴጣን ገፍትሮት ወደ ታች እየተሽቆለቆለ ከዛ አየር ላይ ድንጋይ ነክሶ ቆመ ምናምን ይልሃል። ኧረ ኧረ ተረታም ትውልድ፣ እግዚአብሔር ይቅር ይበላችሁ። ትውልዱ ላይ እንደዚህ እንደቀለዳችሁ በእውነት እግዚአብሔር ይቅር ይበላችሁ። የእግዚአብሔር ልጅ ኢየሱስ ስሙ የተባረከ ይሁን። ሃሌ ሃሌሉያ። ዛሬ በድፍረት የምንናገርለት የምንመሰክርለት ሕያውነቱን እንደዚህ በአደባባይ የምንናገርለት ሕያው ሆኖ ስላገኘነው ነው። ዛሬ በእግዚአብሔር ፊት የሚታየው ድፍረታችን፣ ኃይላችን፣ ጉልበታችን በቃ ከሱ በቀር የለም ሌላ ማንም የለም። እባክሽን ኃጢአቴን ይቅር እንዲለኝ ጠይቂልኝ የምትላት ራሷ እሱን ስለ ኃጢአቷ ይቅር በለኝ የምትለዋ ናት። ለእኔም ለአንተም access የተሰጠን እርሱን ጌታ ግን አይ ብለን ትተዋል። ኦርቶዶክሳውያን አምልጡ፣ አምልጡ። በተረትና በባዕድ አምልኮ ተይዛችኋል። ክፉ በሆነ አምልኮ ውስጥ ናችሁ ያላችሁት። ጠማማ የሆነ ትውልድ፣ ጠማማ የሆነ አስተምሮ፣ የተንሻፈፈ እድገት። ጥርኝ ውሃ የሰጠ ይጸድቃል ይልሃል። ኢየሱስ ጌታ ነው። የእግዚአብሔር ልጅ ኢየሱስ ጌታ ነው። ታላቁ ሊቀ ካህናችን እሱ ነው። ስለኛ የሆነው መስዋዕት ደግሞ ራሱ ነው። ደግሞም ተመልሶ ይመጣል። ደግሞ ተመልሶ ይመጣል። ራእይ 13ን ሄዳችሁ ተመልከቱት። በአምባ ላይ ፈረስ ሆኖ የሚመጣው ደም በተነከረ ልብስ፣ ደም የተነከረ ልብስ፣ ደም የተረጨበት ልብስ የለበሰው የናዝሬቱ ኢየሱስ፣ በላዩ ላይ የእግዚአብሔር ልጅ ተብሎ የተጻፈበትን ልብስ የለበሰው ማን ነው ካላችሁ የናዝሬቱ ኢየሱስ ይባላል። ከድንግል ማርያም የተወለደው፣ ለእኔና ለእናንተ መስዋዕት የሆነው፣ ሞት ያልቻለው፣ የሞትን ጣር አባቱ አጥፍቶ ከሞት የተነሳው የናዝሬቱ ኢየሱስ፣ እርሱም በሦስተኛው ቀን የተነሳው፣ እንደዚሁም ከ500 በላይ witness ኦች ባሉበት የታየው፣ የተዳሰሰው፣ የተነካው፣ እንደዚሁም አይኖች እያዩ ደመና ሰውራ የወሰደችው ራሱ ጌታ ደግሞ እንደዚሁ ሰማይ ተሰንጥቆ ሲመጣ ሰው ሁሉ የሚያየው፣ የወጉት እንኳን ጌትነቱን ማንም እስካይነግራቸው ድረስ ጌታ እንደሆነ የሚያውቁት የናዝሬቱ ኢየሱስ ነው። አንተ እዚህ አቡነ እንትና ትለኛለህ። ቀልደኞች ናችሁ በእውነት ኦርቶዶክሳውያን ቀልደኞች ናችሁ በጣም። በ life ላይ አሹፈ አሹፈ ኢየሱስ ሲመጣ የዛን ጊዜ ትከራከረው እንደሆነ እናያለን። በሕይወታችሁ ላይ አትቀልዱ። ኦርቶዶክሳውያን አምልጡ። እግዚአብሔር ምስክሬ ነው። አምልጡ፣ አምልጡ። ሸፋፋ የሆነ የተጣመመ ጠማማ የሆነ ትምህርት በሕይወታችሁ ውስጥ ጠቅጥቀው ይኸው የናዝሬቱ ኢየሱስን የተሰቀለላችሁን የሞተላችሁን አምላክ ሰው ያከበራችሁን እንዳታዩ ዘመናችሁን ሙሉ በፍዳ በፍዳ ዘመናችሁን ሙሉ ተራራ ሲያስወጧችሁ፣ እዚህ ጋር ጸበል ፈለቀ ብለው እያነሱ የሽንት ቤት ውሃ ውስጥ ሲከቷችሁ፣ ሲያወጧችሁ፣ እምነት ብለው አፈር ሲያበላ፣ በየዋሻ ተደብቆ የሆነ ነገር ጽፎ አብቅቶ ያንን ይሄ ጸዋለ ጽድቅ ብሎ አሁን ጸዋለ ጽድቅ መጥቆራ የአየር ላይ ጋኔን አስወለዳት ብሎ ከዛ እከሌ እንደ አመነኮሰው ገዳም ውስጥ ያገለግል ነበር ብሎ ያንን ታቦት አሰርቶ የአየር ጋኔን የሚያስመልክ ትውልድ። ጳውሎስ እንደተናገረ ነው። ይሄን
ይመጣል ብለህ ጠዋት ሻወር ገብቼ ጠብቄ ልብስሽን አዘጋጂ።
ጳውሎስ እንደተናገረው ነው። ይሄን እንዲህ አዚም ያደረገባችሁ ማን ነው አለ። ከክርስቶስ ላይ አይኖቻቸውን አንስተው ሲያይ እኔ I wonder ጳውሎስ በዚህ ዘመን ቢኖር ምን እንደሚል በጣም ነው wonder ማደርገው። ምክንያቱም ያንን ያላቸው ለገላትያ ሰዎች ምን አድርገው ነው? አይ ሕግም ጌታም ብለው ነው። ለዛውም እነሱ በሕግም በጌታም ብለው በሁለቱም ስላሉ ነው። ለዛውም እንዳሁኑ ኦርቶዶክስ የሀገር አቡነና እሜቴ ምናምን አልነበሯቸው። ሕግ ግን ስላሉ በሕግም ይጸደቃል ስላሉ ነው ይህንን ያላቸው። ማንም በሕግ ሊጸድቅ የሚሆን ሊወድ ቢኖር አለ ከክርስቶስ ኢየሱስ ተለይታችሁ፣ ከጸጋ ወድቃችሁ ከክርስቶስ ኢየሱስ ተለይታችኋል አላቸው። በሕግ እንኳን እንጸድቃለን ላሉቱ አሁን አቡነ ምናምን የሚባሉትን ተዉ ወገኖች። ከዛ በኋላ እንደውም ይላቸዋል፣ ክርስቶስ ገና ዳግም በፊታችሁ እስኪሳል ምጥ ይዞኛል ይላቸዋል። ማነው እንዲህ አዚም ያደረገባችሁ? Witchcraft ነው የሚለው by the way። ማነው እንደዚህ witchcraft የጠነቆለባችሁ ማለት ነው። ጥንቆላ ካልተደረገባችሁ በቀር በዚህ ልክ blind ሊያደርጋችሁ የሚችል ነገር የለም። አምልጡ፣ በእውነት ወገኖቼ አምልጡ። ኦርቶዶክሳውያን አምልጡ። ሙስሊምም ብትሆን አንተም ብትሆን አንተም አምልጥ። አንድ መሐመድ የሚባል ሰውዬ በዋሻ ውስጥ ተገለጠልኝ ብሎ አምጥቶ ተገለጠልኝ ያለውን ዝም ብለህ ተቀበልክ። ወይ eyewitness የለው ሰውየው። ማነው ያየው? Nobody knows። ገብርኤል ተገለጠልኝ አለ። ከስድስት ኢየሱስ እንግዲህ ካረገ ascend ካደረገ ከ600 ዓመት በኋላ መጥቶ አንድ ሰውዬ በዋሻ ውስጥ ማንበብና መጻፍ የማይችለውን ገብርኤል ተገለጠልኝ ነው የሚለው። ያው የተገለጠለት ማን እንደሆነ እግዚአብሔር ነው የሚያውቀው። ማንበብና መጻፍ የማይችለውን ሰውዬ መሬት ላይ ደፍቆት አንብብ ይለዋል። What? መሬት ላይ ደፍቆት አንብብ ይለዋል። ማንበብ መጻፍ እንደማይችል ሰውየው እያወቀ ምንድን ነው የሚያነብልህ? አንዴ ብቻ አይደለም፣ ሶስት ጊዜ ነው እንደዛ እስኪሞት አረፋ እስኪደፍቀው ድረስ ሰውየው almost ሊሞት በቃ ሊሞት ጣር ላይ እያለ ነው የሚተወው። ሶስት ጊዜ ነው ደግሞ እንደዛ ያደረገው። እንዴ እኛ ገብርኤልን አናቅም እንዴ? መጥቶ እንዴት ያለ ሰላምታ ነው እስክትል ድረስ ማርያም ምን አይነት መልእክት እንዳወራት። ሙስሊምም የሆንክ ወንድሜ ብትሆን አንተም አምልጥ አምልጥ። ድብን ያለ በቃ ውዥንብሮ የጠፋ ድብን ያለ እንትን ውስጥ ነህ። የናዝሬቱ ኢየሱስ ስለ ሰዎች ሁሉ በመስቀል ላይ ተንጠልጥሎ ደሙን አፍስሶ ሞቶ በሦስተኛውም ቀን ከሙታን ድል በመንሳት ተነስቶ አለቅነትና ስልጣናትን ሁሉ ድል በመንሳት እያዞረ አሳይቶ ክብር ለስሙ ይሁን። ዛሬ በክብር በሰማያዊ ስፍራ አለ። Okay፣ ስራው ሁሉ ሕያው የሆነው በትንሣኤው ኃይል ነው። አምልጡ። ኦርቶዶክሳውያን ሁን፣ አንተም ከተረት አምልጥ። ሙስሊም የሚሆንከው አንተም ከተረት አምልጥ። የሀገር ተረት ነው አናት ላይ የተቀመረው አንተም ብትሆን። የናዝሬቱ ኢየሱስ ስሙ የተባረከ ይሁን። ዛሬ በ confidence በቃ አንድ religion ይሄንን መልስ አይመልስም። አንድ religion ምን የሚል መልስ ዛሬ ጸድቄያለሁ የሚል አንድ religion አይመልስም ከክርስትና በቀር። ይሄን አድርገህ በዚህ ወጥተህ በዚህ ገብተህ ምናልባት ነው እሱ አላህ ስትለው አናቅም ይልሃል። ድንገት እዛ ስትሄድ በቃ እንደው ምህረት ካደረገልህ ይልሃል። ኦርቶዶክሳዊ አንተስ አላቅም ይልሃል። የኢየሱስን ስም እየጠራ አንተ አላቅም ትላለህ። መጽሐፍ ቅዱስ እጅህ ላይ ይዘህ እንዴ እምነት ተስፋ የምናደርገውን ነገር የሚያስረግጥልን የማናየውንም የሚያስረዳ ነው ብለህ መጽሐፍ ቅዱሱ ላይ ተጽፎ አንብበህ አምኛለሁ ብለህ አላቅም ትላለህ። እንዴ ሙስሊሙስ እሺ ተታሎ ነው completely ጭራሽ different text ተሰጥቶት።
ኑ ወደ ኢየሱስ ተመለሱ፣ ተመለሱ። ኢየሱስ ያድናል። እሱ ሕያው ነው። ኑ ወደ ኢየሱስ። ኦርቶዶክሳውያን የምትሰሙኝ በጀርባም ያላችሁ ካህናት ብትሆን፣ ዲያቆን ብትሆን፣ በቤተ ክርስቲያኑት ውስጥ የተለያየ አገልግሎት ዘርፍ ቢኖርህ፣ እናቶች ብትሆኑ፣ የምትሰሙኝ ሁሉ ኢየሱስ ክርስቶስ ያድናል። ስለ እናንተ ሞቷል። ዛሬ ይታይላችኋል። ለእናንተ በእርሱ ባታምኑ፣ ኢየሱስ ልክ ለአይሁዳውያን እንደተናገረው በእኔ ባታምኑ አለ ከነ ኃጢአታችሁ ትሞታላችሁ እንዳለ፣ በእርሱ ባታምኑ ከነ ኃጢአት ትሞታለህ። እድል ፈንታ ከእሱ ጋር አይኖርም። ኢየሱስ ጌታ ነው። ኦርቶዶክሳውያን በሰው ተረት በምናብ በተፈጠረ በከንቱ ወሬ ሕይወታችሁን lose አታድርጉ። ሙስሊሞች እንደዚሁም ሌሎች ተሰብሰቡ። ኢየሱስ እናንተንም ይወዳችኋል። የሞተው ስለ እናንተ ነው። ማንም የማያውቀው witness የሌለው ሰውዬ መሐመድ የሚባል ተነስቶ የሆነ ነገር ስላላችሁ በቃ እውነት ነው ብላችሁ አትቀበሉት። ማንም አብሮት የነበረው የለም። ስለ ኢየሱስ witness የሀገር አለ፣ የሀገር witness ነው ያለው። Okay፣ ጨርሻለሁ ወገኖች፣ ተቀበሉኝ። የጌታ ሰላምና ጸጋ ይብዛላችሁ።
ዳጊ አለህ እንዴ?
Okay, one more question የሚል ሰው አይቻለሁ።
Yeah, okay። እንትንም ሳይመንም ግን ከቅድሙ ቁጭ ብሏል ቢኒዬ one question እያለ ከዛ ቀጥሎ ማን እንደሚር ብትጨምር።
አዎ፣ ሳይመንን እናስተናግደው። እሺ ሳይመን፣ ሰላም ላንተ ይሁን።
እንደምን ዋላችሁ፣ እንደምን አመሻችሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
እኔ ክርስቶስ የተገለጠልኝ የወደደኝ የፈለገኝ ሰው ነኝ። ከሱ ውጪ ማንም እንደሌለ አማኝ ነኝ። ነገር ግን አንድ ጥያቄ ነበረኝ ከርዕስ ካላስወጣኋችሁ በጣም ብዙ ቦታ ፈልጌ ማንም ሊመልስልኝ ስላልቻለ አንድ ጥያቄ ብትመልሱልኝ ብዬ ነበር የመጣሁት። ያም ጥያቄ
እሺ፣ በየት ቤተ እምነት ነው የምታመልከው?
አቡነ ዘምናምን እኔ ወንጌል አማኝ ነኝ። እኔ የኢየሱስ ክርስቶስ አማኝ ነኝ። እኔ መካነ ኢየሱስ አዎ።
የወንጌል አማኝ። Okay። በቃ መልካም። እሺ።
እና ኦርቶዶክስ ቤተክርስቲያን ላይ ነው ያደግኩት እንደማንም እንደ አብዛኛው ኢትዮጵያዊ።
እሺ።
ነገር ግን ጌታ ሲፈልግ ሲጠራኝ ዓይኔን ሲገልጠው ተጠግቼዋለሁ እና አሁን ሳያቸው ከመጽሐፍ ቅዱስ ውጭ ያሉትን መጽሐፎች እንዳለ point ኣቸው አምልኮትንና ምስጋናን ከእግዚአብሔር አርቆ ወደ ሌላ አካል መላክ ነው እና credential ኣቸው ማን ነው? ላይ እነዚህ ሰዎች እኔ ይህንን ነገር ሲጽፉ ማን ነው የሚጠይቃቸው ምናምን የሚል ሀሳብ መጥቶብኝ ነው በዛው እያልኩ እያልኩ በቃ completely ከክርስቶስ ውጭ ማንም የለም ለእኛ ብዬ ነው የተቀላቀልኩት ማለት ነው። ነገር ግን አንድ ጥያቄ አሁንም ድረስ በፕሮቴስታንትነትም በለው በወንጌል አማኝነትም በለው አንድ ጥያቄ ሊፈታልኝ አልቻለም። ይሄ ልሳን የሚባለው ነገር እና ስለ ልሳን መጽሐፍ ቅዱስ ላይ የተጻፈ ነገር ካለና እስከ ዛሬ ካላነበብኩት ብታሳወቁኝ። እኔ የሚሰማኝ አላምንበትም። ምክንያቱም የፈለገ ሰው የፈለገውን ነገር እያለ እዛ ጋር commercialize ነው የሚያደርገው እና ስለዚህ ነገር አንድ ነገር ብትነግሩኝ ብዬ ነበር የገባሁት።
Okay፣ መልካም። እሺ፣ ይህንን address እናድርግና ቤካ ትቆያለህ እንዴ ወይስ እንቅልፍ ሰዓት ደርሷል መሰለኝ አንተ ጋር? እችን ጥያቄ quickly address ላድርጋትና ከዛ እንትን እንላለን።
አጠር አድርጋ አስረዳውና ያ እኛ ሁላችንም እንትን እንበል።
እሺ።
ጥቅስ ፈልጓል።
እሺ፣ ስለ ልሳን እንግዲህ አንደኛ ቆሮንቶስ ምዕራፍ 12 እስከ 14፣ 12 እና 14ን በደንብ ካነበብክ ስለ ልሳን ይገባል ብዬ አምናለሁ። አሁን ያው ብዛቱ ልሳንን በትክክል ይጠቀመዋል ወይ? የተሰጣቸው ይሄ ጸጋ በአዲስ ቋንቋ ይናገራሉ፣ የሚያምኑት ይሄ ምልክት ይከተላቸዋል፣ እነርሱም በአዲስ ቋንቋ ይናገራሉ ተብሎ የተጻፈው፣ እኔ አሁን ለምሳሌ ልሳን እናገራለሁ። Okay፣ ልሳንን የሚናገር ለእግዚአብሔር ሚስጥርን ይናገራል። Okay፣ ለእግዚአብሔር ነው የሚናገረው፣ ለሰው አይደለም። ይሄ አይነት ልሳን አለ። ልሳን ሁለት አይነት አለ። By the way፣ አንደኛው ሐዋርያት ሥራ ምዕራፍ 2 ላይ የተገለጠው፣ እሱም በሌላ ቋንቋ ነው የተናገሩት። ሌላ ቋንቋ means ሰዎች understand የሚያደርጉትን ሌላ ቋንቋ ነው የተናገሩት። ምክንያቱም በዛን ሰዓት ከተለያየ ዓለም ሀገራት የመጡ ሰዎች ነበሩ። የሚናገሩትንም ነገር ያን understand ያደርጉ ነበር ይላል። ይገባቸው ነበረ። ሐዋርያቱ የሚናገሩት ነገር ይገባቸው ነበር። እሱን ሐዋርያት ምዕራፍ 2 ላይ ሄደ፣ ሐዋርያት ሥራ ምዕራፍ 2 ላይ ሄደ በደንብ ማንበብ ትችላለህ። Okay፣ ሁለተኛው ልሳን ደግሞ እኛ comprehend ማናደርገው፣ ይሄ በሰዎች አእምሮ የማይፈታ ልሳን አለ። ማለት አሁን ብዙ ጊዜ በየሚዲያው የምንሰማው ምናምን አለ። By the way፣ በሚዲያ ወጥቶ ወይንም even በ church መድረክ ላይ፣ በተለይ ጉባኤ፣ በተለይ የማያምኑ አዳዲስ ሰዎች ባሉበት ዝም ብሎ ልሳን ተራረረ ማድረግ ይሄ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም፣ ትክክልም አይደለም። ጳውሎስ እንደዛ አልመከርም። የቆሮንቶስ ሰዎችን ለምንድን ነው እንደዛ የምታደርጉት ብሏቸዋል። አታድርጉ ብሏቸዋል። በቃ በመካከላችሁ የሚተረጉም ከሌለ እንደዛ እንዳታደርጉ ብሏል። የሚተረጉም ራሱ ሲኖር ሁሉ በልሳን እንዲናገር አይፈቅድም ጳውሎስ። Okay፣ አንዳንድ practice ኦች አሉ ትክክል ያልሆኑ። እኔ አሁን አንድ ይሄ በሚዲያ ላይ ልሳን ስናገር ሰምታችሁኝ አታውቁ። ኤርሚ በልሳን ይጸልያል። ኤርሚ በልሳን ሲጸልይ ሰምታችሁ አታውቁ። እዚህ ውስጥ ብዙዎቻችን በልሳን እንጸልያለን። አንድም ቀን ግን በቃ አደባባይ ላይ ወጥተን በልሳን ስንጸልይ አትሰሙ ነው። ለምን አያንስም? ለምን? መጽሐፍ ቅዱስም አታድርጉት ስለሚል አናደርገውም። ልሳን ግን አለ ወይ ከተባለ አዎ አለ። ሁለት አይነት ልሳን ነው ያለው ብያለሁ። አንደኛው ልሳን ሐዋርያት ሥራ ምዕራፍ 2 ላይ የተገለጠው፣ ሌላኛው ልሳን ደግሞ ጳውሎስ በልዩ ልሳን ብናገር ራሱ ብሎ ሲናገር ታያለህ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 13ን ብታይ ከፍቅር ጋር አያይዞ ሲናገር ምን ይላል? በልዩ በመላእክት እንኳን ልሳን ብናገር አለ። Okay፣ ማለት የመላእክት ልሳን የሚባል አለ ማለት ነው። በመላእክት እንኳን ልሳን ብናገር ፍቅር ግን ከሌለኝ ከንቱ ነኝ ይላል። Okay፣ ምን እያለ ነው? It's possible በመልአክ እንኳን ልሳን ለመናገር። የመልአክን ልሳን አሁን እኛ እዚህ መካከላችን understand ሊያደርገው የሚችለው የለም። ስለዚህ ሚስጥር የሆነ ልሳን አለ። ሚስጥርን ለእግዚአብሔር የምንናገርበት ልሳን አለ። ያ ማለት ግን ያ ልሳን አለ ማለት ያ ስጦታ አለን። ለአንዳንዱ ያው በልሳን መናገርን ይሰጠዋል ይላል። ይህ ስጦታ ነው። መንፈስ ቅዱስ እንደወደደ ለእያንዳንዱ የሚያድለው የራሱ የጸጋ ስጦታ አለው። ከነዛ ጸጋ ስጦታ ውስጥ አንዱ ልሳን ነው። ስለዚህ ሰው በዛ በተሰጠው ልሳን እንዲጸልይ እኔ አበረታታለሁ። ግን publicly እንዲጸልይ ግን በፍጹም አላበረታታም። መጽሐፍ ቅዱሳዊም ነው ብዬ አላምንም። ስለዚህ በየሚዲያ እየወጡ በልሳን ዝም ብለው የሚጸልዩ ሰዎች እኔ በቃ ይህ መጽሐፍ ቅዱሳዊ የሆነ ድርጊት እያደረጉ ነው፣ ብዙዎችንም ያሰናክላል። የጳውሎስም ትልቁ ዓላማው በመልእክቱ ላይ ሲናገር ትልቁ ዓላማው የነበረው ማንን ያንጻል ነው። አንተ በራስህ በጓዳ በልሳን ብትጸልይበት sure አንተ ነው የምትታነጸው። ልሳን አንዱ ባህሪው ምንድን ነው? ራስህን ነው የሚያንጽ፣ ራስህን ነው የሚያንጽ። Okay፣ ሌላ ሰው አያንጽም። ስለዚህ ስትጸልይ በጥንቃቄ በራስህ ጉያ ውስጥ አድርገው ወይንም ሌሎች ወንድሞች እህቶች ልሳን የሚጸልዩ ካሉ በመካከል እናንተ አብራችሁ ስትጸልዩ ምናልባት በልሳን መጸለይ ሊኖርባችሁ ከተገባ ጸልዩ፣ ችግር የለውም። በመካከላችሁ አንድ ሰው ግን ልሳን understand የማያደርግ ካለ በልሳን ብትጸልዩ ለዛ ሰው አትጠቅሙት፣ አታድርጉት። በቃ ይሄ ነው የጳውሎስ ትልቁ መልእክት እንጂ ልሳን አለ የለም የሚለው ጭራሽ ጥያቄም አይደለም። በደንብ አለ። እኔ ሕያው ምስክር ነኝ። ይሄ ደግሞ እንዳልኩ ነው። ልሳን መናገር የክርስትና መገለጫም አይደለም። የመንፈስ ቅዱስ ስጦታ ነው። መንፈስ ቅዱስ ደግሞ እንደወደደ ለእያንዳንዳችን ጸጋ ሰጥቶናል። ያ ነው ያለው። በቃ እንደዛ ነው ሳይመን።
በጣም
በጥልቀት በደንብ ሌላ ጊዜ መጽሐፍ ቅዱስን አውጥተን በደንብ እያንዳንዱን እያነበብን አብረን እናያለን። ተባረክ።
በጣም አመሰግናለሁ።
እሺ፣ ጌታ ይባርክ። ጸጋ ይብዛልህ።
ካላስቸገርኩ ግን አንዴ ትደግምልኛለህ እንትኑን ሁለተኛ ቆሮንቶስ ምናምን ያልከኝን
Okay፣ እሺ፣ ቆይ ልድገምልህ እነሱን part ኦች። I think it's First Corinthians። እሺ፣ አንደኛ ቆሮንቶስ ምዕራፍ 12 እነኚህን መጽሐፍ ቅዱስ ክፍሎች ያዛቸው።
እሺ ይዤዋለሁ። አንደኛ ቆሮንቶስ ምዕራፍ 12። እሺ።
ምዕራፍ 12፣ 13 እና 14ን አንብባቸው። ምዕራፍ 12፣ 13፣ 14 ሶስቱንም ምዕራፎች በደንብ አንብባቸው።
እሺ።
Okay፣ ሁለት አይነት ልሳን አለ ያልኩ። አንደኛው ደግሞ ይሄ አንተ አሁን ለምሳሌ አማርኛ ብታወራ በምትናገረው ልሳን ግን እንግሊዝኛ ልታወራ ትችላለህ። ምናልባት እንግሊዝኛ የማትችል ብትሆን ድንገት ያ ስጦታ አለ። ያ ደግሞ የተገለጠው እሱም ልሳን ነው የሚባለው። ያ ደግሞ የተገለጠው መጀመሪያ ጊዜ የሐዋርያት ስራ ምዕራፍ 2 ላይ ነው። እሱም ሌሎች ሰዎች ይሰሟቸው ነበር። አንደኛ ቆሮንቶስ 12 ላይ ግን እና 14 ላይ የምታገኘው ግን ልሳን የሰው ቋንቋ አይደለም። ስለዚህ እነኚህን ፓሴጆች በደንብ አንብባቸው። ሐዋርያት ስራ ምዕራፍ 2፣ አንደኛ ቆሮንቶስ ምዕራፍ 12፣ 13 እና 14 እነኚህን ምዕራፎች በደንብ አንብባቸው። ተባረክ ወንድም። እንኳን ጌታ ረዳ፣ ከዛ ተረታ ተረት ውስጥ እንኳን ጌታ አወጣ።
አሜን አሜን። እሺ፣ በጣም አመሰግናለሁ ጊዜን ስለሰጠኝና ስለሰዋልኝ ጌታ ያክብርልኝ።
ኧረ ችግር
አመሰግናለሁ።
ስራችን ነው። ተባረክ ወንድም አለ ተባረክ። እሺ ቤካ አለህ እንዴ? ቤካ ተኛ እንዴ? ጥሎን ቤኮ።
Yeah፣ comment ኡን እንዝጋለትና በቃ እንውጣ። ሌላ ቦታ አለ ይመስለኛል። እኔ እንጃ።
ተኝቶ ይሆናል maybe።
Yeah፣ comment ኡን ልዝጋ።
ቆይ ልደውልለት ወይ ቆይ አይ
Yeah፣ በቃ አንተ ደውልለት።
ደውልለት አንዴ።
ተባረኩልኝ guys።
Okay።
ጌታ ሀረግ።
በስህተት ነው እብሮዬ፣ sorry በጣም።
የኔ እናት ሰላም ነሽ? ነው ድምፅ የሰማው መስለኝ ታች እንትን comment ልዘጋይ።
አላየሁም። I'm so sorry። እሺ ተባረኩ። Thank you.
እሺ።
እሺ ተባረኪ አንቺ።
አላነሳልህ።
ተባረኩ፣ ጸጋ ይብዛላችሁ።
ቤና አሉ። Okay፣ comment ኡን ልዝጋለ guys። ተባረኩ። ጌታ ዘመናችሁን ይባርክ። Comment ኡን ዘግቼዋለሁ። ስንዘጋው ይዘጋል ማለት ነው። እሺ መልካም ጊዜ ይሆንላችሁ። ተባረኩ። ሁላችሁም ጸጋ ይብዛላችሁ።
ተባረኪ አንቺም ዳጊ፣ ቢኒ፣ ሁላችሁም ቤኪ ተባረኩ።
ዳጊ ላውርደው።
ቻው።
አንዳንዶችን drop እናርጋቸው። ቤና ራስ ትወጣለህ። አማንዬ ሙጣ። በቃ ተባረኩ። መልካም ጊዜ።